ፊደል ናት ኑ ተማሩ የሚለው መዝሙር ጋብዝልን።
ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ወደ ቀድሞ ነገር እንመለስ፣ የአምላክን እናት እናወድስ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ። ከፍቅሯ ርቃችሁ የምትኖሩ ማርያም ፊደል ናት ኑ ተማሩ።
ምልጃ ምንድን ነው concept ኡ? ምልጃ እኮ ስለ ኃጢአት ስርየት ነው እንጂ ወይን ጠጅ ወደ ውሃ ስለማስቀየር አይደለም። በሰዓቱም ደግሞ ድንግል ማርያም ስለማትችል እሱን ስሙት አለች። ኢየሱስን ነው የምንሰማው።
ማርያም እሺ፣ ምልጃ ማለት ማስታረቅ ብቻ እንትን የኃጢአት ስርየት መስጠት ብቻ ነው ምልጃ ማለት። ዜዲ ይቅርታ ጣልቃ ነው የገባሁት። መልሱ ማወቅ ስለፈለኩ።
ልክ ነህ። No፣ እሱ ችግር የለውም። ተሙ እየተራ እየተወያየን ስለሆነ
መማለድ ማለት ገብቶኛል።
እንዴ ማርያም መጥላት ነው እንዴ?
መማለድ ማለት የኃጢአት አይደለም። አሁን ያው
ተሙዬ አንተ ጋር ጩኸት ስላለ ያሬድዬ አንተ አውራት።
ያሬድ በቃ አውራት። እሺ።
እሺ፣ እግዚአብሔር ያክብርልኝ ሁላችሁንም፣ ሰላም ይሁን ለሁላችሁ። ክርስቶስ ተንሥአ እሙታን በአማን ተንሥአ እሙታን። አምላካችን ክርስቶስ በታላቅ ስልጣንና ኃይል ተነስቷል። ሁላችንም በዚህ ደስ ይለናል። ሰላም ቢሆን ለሁላችሁ ብያለሁ። እሺ እህቴ፣ መዝሙር ሁሉ አምልኮ ነው። መዝሙር ሁሌም አምልኮ ነው። ይሰማል ድምጼ?
አዎ ይሰማል።
እሺ ዜድ እህቴ፣ መዝሙር ሁሌ አምልኮ ነው። አንድን መዝሙር አምልኮ የሚያሰኘው ምኑ ነው?
መልካም። ስለ ማርያም መዘመር መውረድ ነው። እሺ፣ ስለ ማርያም መዘመር መውረድ ነው። ዜድዬ መውረድ ነው። ማርያም ሞተች፣ ማርያም ተሰቀለች፣ ማርያም የዘላለም ሕይወት ሰጠችኝ፣ ማርያም መንግስተ ሰማያት ላይ ሆነችልኝ ብዬ ዘምሬያለሁ ወይስ ወደ ቀድሞ ሕይወት ተመለሱ፣ ማርያም ፊደል ናት፣ ኑ ተማሩ ማለት ስህተት ነው? ዜድዬ?
ተሜ አንተን ካወራች ለምን
በደንብ በደንብ ስህተት ነው። ስህተት እንደሆነ እኔ ሳልሆን አንተ ታውቀዋለህ ከኔ በበለጠ።
ዜድ
ስህተት እኮ እንደሆነ ነግራችሁ ነው ወደ ወንጌላዊ ንብረት ያመጣችሁን አይደለም?
አንዴ ዜድ፣ መዝሙር አምልኮ የሚሆነው መቼ ነው? አንድን መዝሙር አምልኮ የሚያደርገው ምኑ ነው? ወይ ጉድ! እኔ ሳወራ mute ታደርጊያለሽ።
አይ ባህሪዋ እንዲህ ስለሆነ ተዋት በቃ። መሳደብ ነው የፈለገችው፣ torture ማድረግ ነው የፈለገችው። ገባች በቃ torture አድርገኝ አታወራም። በቃ ከታች መሳደብ ነው እንዲልሽ ያለሽበት መሰረትሽ ውሸት እንደሆነ እወቂ። እሺ ዜድ ጂሰስ መሰረትሽ ውሸት ነው። ቁጭ ብለሽ እንኳ በስርዓት ሊያወራሽ ሲል
ቆይ ሰሙ፣ ቆይ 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 ሰሙዬ ቆይ እና እናውራት። Normal የመጣችበትን መንፈስ እኛ ጋር ፍቅር ካልሰጠን ወይም እኔ ጋር ፍቅር ካልሰጠው ሰው ሊረዳ አይችልም። ለማርያም ግን ፊደል ናት ነው ተማሩ ማለት ኃጢአት ነው። ዜድ?
እኔ እዚህ ጋር ያለውን ጭፍን ምልከታም እዛ ጋር ያለውንም አላምንበትም። ግን biblical የሚያወራኝ ሰው ካለ biblical ground፣ መጽሐፍ ቅዱሳዊ ground ዷ ምን እንደሆነ ነው የምነግራችሁ። ስለዚህ በአስራ ዓመቷ ኃላፊነት እኮ ነው የወሰደችው። ይሰማል ድምጼ?
አዎ ትሰማለህ ሲሳይ፣ ትሰማለህ።
ስለዚህ humanity ውን አሁን deity nature ኡን ማውራት divine nature ኡን ብዙ ለማውራት አልደፍርም። Humanity nature ኡን ግን ማንም ቢጠይቃችሁ ማንም ቢያወራችሁ ይሄ humanity ኢየሱስ ክርስቶስ የኖረው ሰዋዊ ነገሩን ሰዋዊነቷን ስለ ማርያም አውራ ብትለኝ እኔ ጳውሎስን በጣም እኮ ነው የምወደው። በ30 ዓመቱ ጌታን የተቀበለ ሰው በ30 ዓመቱ እኮ ነው። 30 ዓመት ነው ያገለገለው። 20ውን በእስር ቤት 15ቱን በስብከት ነው የጨረሰው። ፖል ማለት የስሙ ትርጉም ራሱ ጥቂት ነው አይደለ? እኔ ስለ ጳውሎስ positive በመቄዶንያ በአካይያ አድርጎ አርዮስፋጎስ ላይ ወንጌል ስለሰበከ ጳውሎስን የምወድ ሰውዬ ገሊላ ላይ ተንከራታ ልጅ ይዛ መለኮት ፕሮግራም የያዘባት ለምን ነው የምጣላው? ማን ነው የሚያጣላኝ? ይህን ስለ እኔ ጭፍን ምልከታ አይደለም የምነግርህ። Theologically በለው፣ logically በለው፣ biblically በለው፣ በ understanding በለው፣ በማገልገል ያለውን እውነት እኮ ነው የምነግርህ። ከምሬን እኮ ነው የምነግርህ። ስለዚህ anyways ሁላችሁም ፕሮቴስታንት ቤት የሚሰበከውንም ኦርቶዶክስ ቤት የሚሰበከውንም ስብከት እንደው Bible የሚባለውን በአጭር አማርኛ የሰበከችው ማርያም ነች። ይህንን ኃላፊነት ወስድላችኋል። የሚላችሁን ሁሉ አድርጉ ነው ያለችው። ስለዚህ እኔ አሁን በውስጥ መስመር የምትደውሉልኝ፣ text የምታደርጉልኝ፣ ምን እያረክ ነው የምትሉኝ፣ እኔ ምን አረኩኝ እያልኩኝ ያለሁት ምንድን ነው? እዚህ ሳይብደው ችግር ምንም እኮ ችግር አይደለም። ይሄ ምን ሆናችኋል? የሚላችሁን ሁሉ አድርጉ ነው ያለችው። ታዲያ እኔ አሁን ምንድን ነው የምለው? ወንጌል ብሰብክ የሚላችሁን ሁሉ አድርጉ ነው የምላችሁ አይደል እንዴ? ስለዚህ አሁን መደወል አያስፈልግም፣ ሌላ ነገር አያስፈልግም። አንድ ላውራ ምንም አታስጨንቁን። አሁን እኔ ምንም ፍለጋ ያለው ሰውዬ አይደለሁም። ወይ ፕሮቴስታንት ጋር መጥቼ ፍለጡኝ፣ ቁረጡኝ፣ እንትን ነኝ፣ አውጡኝ፣ አውርዱኝ አላልኩም። እዚህ መጥቼ አውጡኝ አልፈልግም። እዛው በዛ በሉ። ግን humanity of ማርያም ነገር አንስተ አውራኝ ካልክ የፈለክበት ጥራኝ። በ humanity ካንተ በፊት ተሰዳለች፣ ካንተ በፊት ተንከራታለች፣ ካንተ በፊት ተባርካለች፣ ካንተ በፊት በርቶላታል፣ ካንተ በላይ ተገልጦላታል፣ አውቀዋለች። ኢየሱስን መለኮትነቱን ይዘዋለች። እኔ እውነቴን ነው የምነግርህ፣ እውነቴ ይሄ እውነት ነው። ስለዚህ ጣዖት አታርግብን፣ ጣዖት አታርግብን። እዛ ቤት አምላክ አትሆን ብለህ የምትናገር ከሆነ እዚህ ቤት ደግሞ ጣዖት አታርግ። ማርያምን ጣዖት ናት አትበል፣ አይደለችም። ጣዖታት መንደር አትክተት። Biblical አይደለም፣ አልተጻፈም፣ አልተጻፈም። እኔ ያው ተሜ ብዙ ነገር እያሉ ስለሆነ ከዘጉት ይዝጉት። እንትኔን ምንድን ነው ይሄ የቲክቶኩን እና በሉ ሌሎቻችሁ
አይዘጋም በለው፣ አይዘጋም በለው።
አይ ወጣለሁኝ፣ ችግር የለውም። ለማንኛውም እንትን እያሉ ነውና እስቲ ወጥቼ ምንድን ነው አላማችሁ የሚለውንም ልጠይቅ። እዚህ ጋር biblically ነው እያልኩኝ ያለሁት። አሁንም እደግማለሁ፣ humanity of Christ እንዳለ ሁሉ መለኮታዊ ባህሪ ሰዋዊ ባህሪ ኢየሱስ እንዳለ ሁሉ በሰዋዊ ባህሪ ግን ማርያምን እኔ አልኩ ኦርቶዶክስ ቤት ያልተሰበከ ያልተነገረ ብዙ ገድል ብዙ እውነት አላት፣ ብዙ እውነት አላት እላለሁ። እንደውም እኔ ጓደኞቼን ራሱ እንዴ እንደዚህ እኮ አይደለም እንደዚህ እኮ እውነታውን መናገር አለብህ እላለሁ። ስለዚህ በመሸፋፈን አይሆንም። ምንም ሌላ ገድላት አያስፈልጋትም ማርያም። ምንም ሌላ እውነት በቃ Bible ጽፎላታል። እውነተኛ Bible ካለ ሆነ ground አለ። በቃ መጽሐፍ ቅዱስ የፈቀደላት እውነት አለ። ገብቶ ካለ አይደል? በነገራችን ላይ ዘፍጥረት ላይ እግዚአብሔር አይቷታል። ከሴቲቷ ነው ያለው። ዘፍጥረት ላይ ነው ያያት። ከዘፍጥረት ላይ ታይታ ነው የተወለደችው። እንደዚህ እንደ ማንኛውም ሰው አይደለም የመጣችው። ራሱ ዘፍጥረት ላይ አይቷታል። ትቀልዳለህ እንዴ? ኢየሱስን እኮ ሲተነብዩ እሷንም እኮ ነክቶ ነው እነ ኤልያስ እነ እንትና እነ major prophet ኦች prophesy ሲያደርጉ ያወሩባት። ስለዚህ ጌታ ገና የውድቀቱ ቀን የታየች ነች እና አንዳንድ ምንድን ነው እንዶ ወዳጆቼ አስፍተን ማየት፣ radius አስፍተን ማየት፣ biblical ነገር አስፍተን ማየት፣ ከጭፍን መውጣት፣ ከዘረኝነት መውጣት እንደሚባለው ሁሉ ይሄ ከደጋፊነት መውጣት፣ ከጡረተኝነት መውጣት። እኔ ወጥሬ እየሰራው ነው የሚገኘው ወንድማችሁ፣ ወጥሬ ባለችን አቅም እያሳደዱ ሌባ ነው እንትን ነው እያሉ ይህ ውድቀት ያከማቹበትን እዛው ጡረተኝነታቸውን ይወጡት እዛው። የሚመለከተን ግን እውነታ ነው። የሚመለከተን ግን እውነታ ነው። ኢትዮጵያ እውነታ ማወቅ ካለባት ጴንጤ ጋር አይደለም ያለው፣ ወይ ኦርቶዶክስ ወይ የሆነ ቦታ አይደለም ያለው፣ እውነት Bible ላይ ነው ያለው። ስለዚህ እኔ ያወራኋችሁ Bible ን ነው። በዚህ ጉዳይ ላይ ምንም የሚጠይቃችሁ ሰው ካለ ማውራት እችላለሁ። ሌላ ነገር እንትን አልልም። Humanity ውን ነው ያወራሁት እንዳትረሱ። ጣዖት አይደለችም ነው ያልኩት። መጽሐፍ የሚፈቅድላትን authority ነው ያወራሁላችሁ።
ዘፍጥረት ላይ ጌታ እግዚአብሔር ቆሞ እንግዲህ ከማርያም የሚወለድ ማለት ይጠበቅበታል። ገብቷ ከሴቲቷ ነው ያለው። እንደው እሱን ተው፣ ህሩትን እኮ እናከብራለን እኛ የቦዔዝ ሕዝብ ኦርፋንን ተከትላ ስለመጣች ኢየሱስ ዘር ሐረግ ውስጥ ገብታለች ብለን ለህሩት እኮ ዋጋ አለን። ህሩትን እኮ በቃ ስትከተል እንድትሆናለ ብለን ስለ ህሩት እንባርካለን። ምን አለበት ስለ ሳራ ከማወራ ስለ ማርያም ባወራ ምን ችግር አለ? ንገረኝ። ስለ ሩት አወራለሁ እኮ አይደለም እሱም ስለዛች ስላዳነችው ሴት እኮ አወራለሁ። ስለዚህ ውዶች በጣም አከብራችኋለሁ፣ በጣም ወዳችኋለሁ። ያው ለመጀመሪያ ጊዜ እንደዚህ አይነት ነገር deep ገብቼ ስላነሳው ብዙ እንትን እያሉ ነው ያሉት። የመጨረሻ ማርያምን መስደብ ወንጌል ማገልገል አይደለም። በነገራችን ላይ ማርያም አታማልድም ማለት ኢየሱስ ያድናል ማለት እንዳይመስላችሁ፣ በደንብ አስተውሉ። ስለዚህ የስብከት ርዕስ የዶሮ መሰብሰቢያ ማርያምን መስደብ የሆነበት ጴንጤ ስራ ፈቶ አይጠቅምም። አሁን ይበቃናል፣ ባካችሁ ይበቃ፣ ተውት እሱን በቃ አንድ መለኮታዊ መጽሐፍ ቅዱሳዊ ground ዷን ይዘን እንተው። ወንጌል ሌላ ነው። ወንጌል እንደውም ማርያም የተናገረችው ቃል ነው። ምን የሚል አትለኝም? የሚላችሁን ሁሉ አድርጉ። በቃ ወንጌል ያለው ይሄ ነው። የሚላችሁን አድርጉ ይላችኋል፣ ይናገራችኋል፣ አድርጉ። This is gospel። ስለዚህ ይሄንን ነው የምለው። ይቅርታ ባልወጣ ደስ ይለኛል፣ ግን ያለው ጫና ታውቀዋለህ። ምንም ያርጉት ማንም ይሁን።
አይ ያው ምንም አትሆንም፣ እሱ ችግር የለውም። የኛ ልጆች አሉ። Copy link የሪፖርቱም አለቃ እኔ ነኝ፣ የ copy link ኡም አለቃ እኔ ነኝ። የማዘጋት አቅም አለኝ፣ የማስከፈት አቅም አለኝ። ችግር የለውም። ሲሲዬ እኔ account ላይ ድፊባቸው፣ ድፊባቸው፣ በቃ ድፊባቸው። ክፈችውና ቪዲዮውን ቀጥታ እንገባለን ወደ ርዕሳችን።
ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ማርያምን ወደድክም ጠላም ጴንጤ ሆይ በጌታ እህቴ ናት፣ በጌታ እናቴ ናት። ኦርቶዶክስ አይደለችም ፍቃድ የምትሰጠኝ፣ አይሁዳዊቷ እናት የጌታዬ እናት ነው ብዬ የምጠራት ቅድስት ድንግል ማርያም ብዬ ነው የምጠራት በድንግልና ስለወለደችው። ኦርቶዶክስን ሆዳቸው ለመብራት የራሳቸው ጉዳይ ከፈለጉ የተቀበልኩት እውነት ይሄ ነው ስልህ እንዴ ምድራችን ላይ አንተ የማንም መነገጃ ነው።
አቤት ውሸት፣ አቤት ውሸት! ደፋባቸው ይጥፋል።
ማርያም ማልዳም አታውቅም፣ አሁንም አትማልድም፣ ለዘላለምም ልትማልድበት የምትችልበት ብቃት የላትም። ሌሎቹም ቢሆኑ መጽሐፍ ቅዱስ አላለንም። እነ ነቢይ የለም፣ ነቢይ የለም። እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም ብሎ እንዳለው የተቀደሰው ተራራ የልቤ ነው፣ ና ገባ ኢየሱሴ አልኩት። እናስ እሱ እዚህ ስላለ አባባ መናገር ጀመረ። ማንን? ኤርሚያስን። ስነቃ ድምፅ ትሰማለው። እዚህ ውስጥ ድምፅ ሰማ ጀመር። ወንድሞች እናቶች፣ የማን ድምፅ? የመለኮት ድምፅ። ፈጠጥ ብዬ ነው የማወራው። ድምፅ ጌታ ይናገራል። እግዚአብሔር ለካ የሚናገር አምላክ ነው። ለእኔ ለግሌ፣ ለሀገር፣ ለሰዎች ስጸልይ ለራሴ ስጸልይ እግዚአብሔር ስለ ሰዎች ይናገረኛል። ስለታመሙ ሰዎች ይነገረኛል። ራሱ ሲያመጣው አመጣው፣ ካላመጣው ዝም ነው የምለው። ጸጥ። ካመጣው ግን ቀጥታ ከእሱ ከሆነ ግን ቀጥታ እነግርሃለሁ። ፈጣጣ ነኝ አልኩ። ፈጣጣ በእግዚአብሔር ቃል እውነት ላይ ከማን እንኳን ከአንተ ጋር ከሚስቴ ጋር አልደራደርም፣ ከልጆቼ ጋር አልደራደርም አልኩ። መድኃኒዓለም ድርሻዬን ያደርግ ቀን አልኩ። የጌታ ድምፅ በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ያውቁኛል፣ የዘላለም ሕይወት ሰጣቸዋለሁ ብሎ ያለው ጌታ በዚህ እረኛ በተናቀው ኤርምያስ ውስጥ ለምን ለካ ንጉሱ ገብቷል። ለካ ንጉሱ ገብቷል። ብቻዬን ሆኜ መስሎ ነው አሁን ደስ አብረው እኩለ ሌሊት ነው። አሁን 8 ሰዓት ሆኗል። እኛ ጋር በኢትዮጵያ ከሌሊቱ 8 ሰዓት ማለት ነው። ብቻዬን ሆኜ የማወራ ይመስላል አይደል? ብቻዬን አይደለሁም። ታዲያ ማን አሁንም
ማልዳም አታውቅምም፣ አሁንም አትማልድምም፣ ብቃቱም የላትም። ከዛ እሱ ለሀገር እየጸለየ ነበረ፣ ለወገን፣ ለራሱ፣ ለቤተሰብ ሲያማልድ ነበር።
ከዛ ደግሞ እንወዳታለን ሲል ደግሞ ታየዋለህ በዛ በኩል።
ኤርሚያስ psychopath ነው። I think ሳስበው ሰውየው የአእምሮ እክል ያለበት ግለሰብ ነው እና ዛሬ የተናገረውን ነገ አይመልሰውም። ዛሬ ደህና አድርጎ ያሽሞኖሙን ያሽሞኖምና ነገ ጠብር ግፍ እስክትል ድረስ ከአካል ልብስ እስኪራገፍ እርቃንን እስክትቀር ይሰድብሃል። ይሄ ሰውዬ በነገራችን ላይ እኔ የሕክምና ባለሙያ ያሉ የሚቀርቡ ሰዎች ካሉ ሕክምና ቢያደርጉለት ደስ ይለናል። ሰውየው ጤናማ አይደለም። በነገራችን all in all ኤርሚያስ አበበ ጤናማ አይደለም። እግዚአብሔርን ነው የምላችሁ፣ ጤናማ አይደለም። እኔ በእግዚአብሔር ስም እየማልኩ ልንገራችሁ፣ ኤርሚያስ አበበ የአእምሮ ችግር ያለበት ሰው ነው። ሕክምና የሚፈልግ ሰው ነው። ምክንያቱም አንድ ቀን አንድ ቀን እንኳ ይሄ ሰውዬ በስርዓት አውርቶ አያውቅም። ሰው እንዴት እያወራ ያለቅሳል? የአእምሮ ችግር የሌለበት ሰው እኮ ሰው እንዲህ ያለ normal እያወራ መጨረሻ እያለ ያለቅሳል። ይሄ ሰውዬ ጤናማ አይደለም። ብዙ ጊዜ ተመልከቱት፣ ንግግሩን ተመልከቱት፣ ሁኔታውን ተመልከቱት። Please ከተቻላችሁ የምትወዱት እንወደዋለን የምትሉ ከሆነ ሲሰድብላችሁ አትውደዱ። እግዚአብሔርን ሲያስቀይምላችሁ አትውደዱት። ቅዱሳንን ሲሳደብ አትውደዱት። እስኪ የምትወዱት ከሆነ ይህን ሰው እያሳክሙት። እግዚአብሔርን ነው፣ ሰውየው ጤናማ አይደለም። እግዚአብሔርን ኤርሚያስ የአእምሮ ችግር ያለበት ሰው ነው። እግዚአብሔርን ልበላችሁ፣ ይኸው አስረግጬ ልንገራችሁ። እኔ ሕክምና ባለሙያ ነኝ። ሕክምና ውስጥ መሰራ ሰው ነኝ። ኤርሚያስ አበበ critical የሆነ patient ነው እና please አሳክሙት። በቃ please እባካችሁ አሳክሙት። ምክንያቱም ይሄ ሰውዬ ማንን እየተናገረ እንደሆነ እወቁ። እሱ ጋር እሱን ይከተሉ የነበሩ ሰዎችን ስም እየጠራ እንዴት ነበር ሲሳደብ የነበረው? እንትና እንትንሽን እንዲያርግሽ እንዲሆነሽ እንዲህ ተገልብጠሽ እንዲህ እንትንሽን አይቺ እያለ ሲሳደብ የዚያኔ gift ሰጡት ነበር። በስም እየጠራ እንኳን ሲሳደብ እገሌ አንተ እንዲህ አንተ እንዲህ gift። Please ክርስቲያን ከሆናችሁ እንደ ክርስቲያን አስቡ። አሳክሙት ይሄን ሰውዬ። የእውነቴን ነው የምላችሁ፣ አሳክሙት። የምትወዱት ከሆነ ማገገሚያ ይግባ። Record አድርጋችሁ ስጡት። ኤርሚያስ አበበ ማገገሚያ ይግባ። እውነቴን ነው ብለህ ሚስቱን የምታውቁ ካላችሁ ስልኳን አስቀምጡልኝ፣ እኔ ልደውልላት። Abnormal ነው። የሕክምና ባለሙያዎች ካላችሁ ግቡና እንነጋገር። በእውነት ኤርሚያስ አበበ ጤናማ አይደለም። የእውነቴን ነው የምላችሁ ጤናማ አይደለም።
ርዕስ እንትን
የስነ አእምሮ ሕክምናን ይፈልጋል።
ወደ ርዕሱ እንሂድ። በቃ ይበቃዋል።
ያ ወደ ርዕሱ እንሄዳለን። ምንድነው ልናደርግ የምንችለው? ይሄ መዝሙር ተመስገን ዘምሯል። ይሄ መዝሙር ተመስገን እየዘመረ ነው። መዝሙሩ ደግሞ ማርያም ስለተባለ ማርያም sorry፣ አንዳንድ ሰዎች ያልሆነ ቁጥር የምትጽፉ ለምሳሌ ያክል እኔ አሁን ወንድሜ ሰሙ በተናገረበት ላይ የባለቤቱ ስልክ ሲል ስሜታዊ ሆኖ ሊያወራ ይችላል። እኔ ዘሎ ባለቤቴን ስለማይጠይቅና እሱ እንትን ሲል ያልሆነ ቁጥር ዝም ብላችሁ የምትጽፉ አንድ አጋጋይ ሰዎች አላችሁ እና ተረጋጉ። ኤርሚያስ ይሄንን ካለ በጣም ነው እኔ የማዝነው። ምንድነው ማርያም አታማልድም ማልዳም አታውቅም ካለ በህይወት ሳለች ካላማለደች አንተ በህይወት ሳለ ታማልዳለህ ወይ? Question mark ነው። እሱን ይመልስልኝ። እንዲያውም ይሄን ነገር record አድርጉልኝና እሱ ጋር ይድረስ። Record ለማድረግ ተዘጋጁና ማለት ነው። ድንግል ማርያም ማልዳ አታውቅም ልትማልድምም አትችልም የሚል ከሆነ አትማልድም ማልዳም አታውቅም የሚል ጥያቄ ከጠየቅ ማርያም በህይወት ሳለች ካላማለደች፣ በህይወት ሳለች ካልጸለየች፣ በህይወት ሳለች ካልሰበከች፣ አንተ በህይወት ሳለ እየጸለይክልን ነው ወይ? በህይወት ሳለ እየማለድክልን ነው ወይ? በህይወት ሳለ ምን እያደረክልን ያለው? እሱን መልስልኝ። ለሚባል ማርያም በህይወት ሳለች የሚላችሁን ሁሉ አድርጉ፣ እሱን ስሙት ነው ያለችው። እና እሱን ስሙት ካለች መስማት ያለብን አካል አለ ማለት ነው። በህይወት ሳለች እሱን ስሙ ብላለች። በቃና ዘገሊላ ሰርግ ላይ እሱን ስሙት ካለች የምንሰማው የሆነ አለ ማለት ነው። እሱን ስሙት ነው ያለችው። አየህ፣ እሱ የምንሰማው አካል አለ ማለት ነው። በምን በህይወት ሳለች እሱን ስሙት ብላለች። እና አንተ እሱን መስማት የምንችልበትን የነገረችንን እናት አንተ ማልዳ አታውቅም ካልከን አንተ ማነ እየማለድክ ነው ወይ ያለውን ነገር እሱን በፍቅር መልስልኝ እላለሁ። አመሰግናለሁ። መዝሙሩን ልጋብዛችሁና ቀጥታ ወደ ውይይቱ ነው የምንሄደው። አምላክ ያዳላል ወይ?
ከመዝሙሩ በኋላ ቪዲዮውን እንከፍታለን። ከቪዲዮ በኋላ አምላክ ያዳላል ወይ ወደሚለው እንሄዳለን። Tap tap እንዲደረግ እኔ በትልቅ ሆናለሁ። መዝሙሩን ክፈትልን መልአኩ። የአሁኑ መዝሙር ማርያም ፊደል ናት ኑ ተማሩ የሚለው መዝሙር ጋብዝልን። Thank you፣ ተባረክልኝ። እንዳጋጣሚ ሆኖ እኔ ጋር ትንሽ ጨዋታ አለ። ያሬድዬ ግባ፣ ሰብ ያለው መዝሙር አለ። አንድ ጥያቄ አለኝ ዜድዬ፣ ድምጼ ይሰማል ወገኖች? ድምጼ ይሰማል? አንድ ጊዜ ማሽኑ ያጠፋዋል። መልካም ዜድዬ፣ በዚህ ልክ መውረድ ብለሽኛልና የወረድኩትን ንገሪኝ እህትነት ለመስተካከል። በዚህ ልክ መውረድ አስፈላጊ ነው ወይ ብለሽ።
ይሰማል ድምጼ ተሙ?
አዎ ትሰሚያለሽ ዜድዬ? አዎ።
በመጀመሪያ ኢየሱስ እያልኩ ስጽፍ mute ተደርጌያለሁ። አመሰግናለሁ ተሙዬ፣ አንተ ቤት እንዲህ በመሆኑ አዝናለሁ። ሁለተኛ ነገር ምስጋና፣ አምልኮ፣ ውዳሴ፣ ዝማሬ የሚገባው ለእግዚአብሔር ብቻ ነው። የማርያም መዝሙር በአንተ ቤት ሲዘመር ልክ ነው ብለህ ማጽደቅ፣ ቆይ ልጨርስ፣ ቆይ ልጨርስ።
አይ ለምን mute የተደረግሽው ስትሳደቢ ነው።
ቆይ ሰሙዬ፣ ቆይ ቆይ ሰሙ፣ ቆይ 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 ሰሙ፣ ቆይ ቆይ ሰሙዬ፣ ቆይ ትጨርስ፣ ሀሳቧን ትጨርስ። ቆይ ማናችሁም አትግቡባት፣ ትጨርስ። እኔ መመለስ ስለምፈልግ ነው። ቀጥይ፣ ችግር የለውም ቀጥይ። ሌሎቻችሁ እኔ እመልሳለሁ። ቀጥይ።
ተሙ፣ የቲፎዞ አያድነንም፣ የሚያድነን እውነት ብቻ ነው። ስለዚህ መጽሐፍ ቅዱስ እንደሚለው ብንራመድ የተሻለ ነው። ምክንያቱም አንድ ዛሬ አይደለም አንተን የማውቅህ፣ ከቲክቶክ ላይ በላይ በውስጥ የምናወራው በጣም እህትና ወንድሞች ነን። So በዚህ ልክ ወርዶ መውረድ ነው፣ ለእኔ መውረድ ነው። አልፋና ኦሜጋ ኢየሱስ ብቻ ነው። ምስጋናም ዝማሬም አምልኮም ሁሉም ነገር የሚገባው ለእግዚአብሔርና ለእግዚአብሔር ብቻ ነው። ኤርሚያስን ተው፣ እኔ ስለ ኤርሚያስ ልከራከር አይደለም። ቅድም ሰሙ ሲናገር የተሰማኝ ነው። ወንድሙ እህቱ ስለሆንኩኝ በደንብ ይሰማኛል፣ እናገራለሁ። ስለ ኤርሚያስ ለመስበክ ግን አልመጣሁኝም። ኤርሚያስ ጉዳይ ስላልሆነ ማለት ነው። በአሁን ወንጌል ላይ እያወራን ስለሆነ እንደ ወንጌሉ ግን ከኢየሱስ ክርስቶስ ውጪ አማላጅም የለም፣ አስታራቂም የለም። ዝማሬም አምልኮም የሚገባው የተገባው እሱ ብቻ ነው። ስለዚህ ቅድም ራሱ ስትጠቅስ ድንግል ማርያም እርሱን ስሙት ብላለች። አዎ ኢየሱስን ስሙት ብላለች።
መጽሐፉ ይዋሻል እህቴ። ቆይ ችግር የለውም። አይ መጽሐፉ ይዋሻል።
አዳምጣለሁ። የማዳመጥ ችግር እንደሌለብኝ ታውቃለህ። By the way ልክ አለ። በዚህ ደቂቃ አውርተሽ አቁሚ ማለት መብት አለ። እሱ አይደለም ጥያቄው። የማዳመጥ ችግር እንደሌለብኝ ታውቃለህ። አዳምጣለሁ። ግን ምልጃ ምንድነው ነው concept ኡ? ምልጃ እኮ ስለ ኃጢአት ስርየት ነው እንጂ ወይን ጠጅ ወደ ውሃ ስለማስቀየር አይደለም። በሰዓቱም ደግሞ ድንግል ማርያም ስለማትችል እሱን ስሙት አለች። ኢየሱስን ነው የምንሰማው።
ማርያም እሺ፣ እሺ፣ ምልጃ ማለት ማስታረቅ ብቻ እንትን የኃጢአት ስርየት መስጠት ብቻ ነው ምልጃ ማለት። ዜድ ይቅርታ ጣልቃ ለገባሁት መልሱ ማወቅ ስለፈለኩ።
ልክ ነህ። No፣ እሱ ችግር የለውም። ተሙዬ እየተራ ስለሆነ
መማለድ ማለት Okay።
እንዴ ማርያም መስላት ነው እንዴ?
መማለድ ማለት የኃጢአት አይደለም። አሁን
ሰሙ አንተ ጋር ጩኸት ስላለ ያሬድ አንተ አውራት።
ያሬድ በቃ አውራት። እሺ።
እሺ፣ እግዚአብሔር ያክብርልኝ ሁላችሁንም። ሰላም ይሁን ለሁላችሁ። ክርስቶስ ተንሥአ እሙታን በአማን ተንሥአ እሙታን። አምላካችን ክርስቶስ በታላቅ ስልጣንና ኃይል ተነስቷል። ሁላችንም በዚህ ደስ ይለናል። ሰላም ቢሆን ለሁላችሁ ብያለሁ። እሺ እህቴ፣ መዝሙር ሁሉ አምልኮ ነው። መዝሙር ሁሌም አምልኮ ነው። ይሰማል ድምጼ?
አዎ ይሰማል።
ይሰማል መዝሙሩ።
እሺ ዜድ እህቴ፣ መዝሙር ሁሌ አምልኮ ነው። አንድም መዝሙር አምልኮ የሚያሰኘው ምኑ ነው?
ዜድ ቆይ፣ ዜድ አለሽ? ዜድ
ዜድ ያለው ኔትወርክ እያስቸገረኝ ነው፣ ግን አለሁኝ።
ኔትወርክሽ ነው። በቃ እኔ normal እኔ ጋር ጩኸት ስላለ በቃ ይደግምልሻል። ያሬድ ችግር እኔም ሰማሻለሁ፣ ሀሳብሽንም እቀበላለሁ።
ከማንም ጋር አይደለም።
ያሬድ የጠየቀው ጥያቄ አለና እሱን እስኪ አብራችሁ ተወያዩ። ችግር የለውም።
ብዬ ነው የገባሁት። በቃ መውረድ እችላለሁ፣ ችግር የለውም። አይተም ብዬ በቃ ካንተ ጥያቄ ነበረኝ።
አይ እሺ መልካም፣ ስለ ማርያም መዘመር መውረድ ነው። እሺ፣ ስለ ማርያም መዘመር መውረድ ነው። ዜድዬ መውረድ ነው።
ማርያም ሞተች፣ ማርያም ተሰቀለች፣ ማርያም የዘላለም ሕይወት ሰጠችኝ፣ ማርያም መንግስተ ሰማያት ላይ ሆነችልኝ ብዬ ዘምሬያለሁ ወይስ ወደ ቀድሞ ሕይወት ተመለሱ፣ ማርያም ፊደል ናት፣ ኑ ተማሩ ማለት ስህተት ነው? ዜድ
ተሜ አንተን ካወራች ለምን
በደንብ በደንብ ስህተት ነው። ስህተት እንደሆነ እኔ ሳልሆን አንተ ታውቀዋለህ ከኔ በበለጠ።
ዜድ
ስህተት እኮ እንደሆነ ነግራችሁ ነው ወደ ወንጌላዊ ንብረት ያመጣችሁን አይደለም?
አንዴ ዜድ፣ መዝሙር አምልኮ የሚሆነው መቼ ነው? አንድ መዝሙር አምልኮ የሚያደርገው ምኑ ነው? ወይ ጉድ! እኔ ሳወራ mute ታደርጊያለሽ።
አይ የባህሪዋ እንዲህ ስለሆነ ተዋት በቃ። መሳደብ ነው የፈለገችው፣ torture ማድረግ ነው የፈለገችው። ገባች ከ torture አድርገኝ አታወራም። በቃ ከታች መሳደብ ነው ያለበት። እንልሽ ያለሽበት መሰረትሽ ውሸት እንደሆነ እወቂ። እሺ ዜድ ጂሰስ መሰረትሽ ውሸት ነው። ቁጭ ብለሽ እንኳ በስርዓት ሊያወራሽ ሲል
ቆይ ሰሙ፣ ቆይ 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 ሰሙዬ ቆይ እና እናውራት። Normal የመጣችበትን መንፈስ እኛ ጋር ፍቅር ካልሰጠን ወይም እኔ ጋር ፍቅር ካልሰጠው ሰው ሊረዳ አይችልም። ለማርያም ግን ፊደል ናት ኑ ተማሩ ማለት ኃጢአት ነው? ዜዲ እኔ ልመልስ፣ ለእኔ መልሽ ዜዲ፣ ኃጢአት ነው?
ተሙዬ አዎ እያልኩ እኮ ነው መለስኩልህ። መደጋገም እኮ አያስፈልገውም። ትክክል አይደለም።
አይ እሺ መልካም ዘማሪ መልካም ዘማሪያችንም ይቅርታ ዘማሪያችንም ተሳስቷል ማለት ነው። ኃጢአተኛ ነው ማለት ነው። ታምራት ተሳስቷል።
ስለ ጌታ የዘመራቸው ዝማሬዎች አሉ፣ ትክክል ነው። ስለ ማርያም የዘመረው ግን totally ስህተት ነው።
ማርያምን ለምን በዚህ ጥግ ልክ ልትጠላ ቻለች? ዜድዬ ማርያም እኮ ለመዳናችን ምክንያት አይደለችም።
ምስጋና አይገባትም፣ ዝማሬ ውዳሴ አይገባትም ማለት ጥላቻ ነው እንዴ? ተሙዬ ተው፣ እንዲህ አልነበርክም እኮ።
አይደለም ገብቶኛል።
ዜዶ እኔ ላውራት። እኔ እኮ አንተን ማውራት ከቻለች ለምን ከእኔ ጋር የማታወራው?
አንተ ከተሙ ውጭ ከማንም ጋር አላወራም። ከተሙ ጋር ነው ማውራት የምፈልገው።
ለምን?
እሱ ማርያምን የጠላውበትን መንገድ እንዲያሳየኝ ነው እየፈለኩኝ ያለው። ስለሱ እያሳየው ስለሆነ።
ጥሩ። ስለዚህ እኔ እሱን እኮ ልጠይቅሽ ፈልጌ ነው። አንድን መዝሙር አልኩሽ እኮ በጣም ቀላል ጥያቄ ጠየቅኩሽ። አንድን መዝሙር አምልኮ የሚያደርገው ምኑ ነው?
ምን ማለት ነው?
አንድ መዝሙር አምልኮ ነው የሚባለው ምኑ ነው? ዜማው ነው ወይስ መልእክቱ ነው?
መልእክቱ ዜማ አይደለም። መልእክቱ ማርያም ፊደል ናት የሚለው ነገር ሲጀምር
ጥሩ እሺ፣ ቀስ እያልሽ
ነገር አለ
እንጂ ያስተጋባል። የኔ ነው እንዴ? አዎ።
እኔ እንጃ አላወኩም። ከተሰማ ችግር የለውም።
ያንተ ነው ያሬድ።
ጥሩ እሺ። እኔ እንጃ የኔ ከሆነ ብዬ ነበር፣ ኔትወርኩ እየረበሸኝ ነው። እኔ ከተሙ ጋር እያወራሁኝ ነው እንዴ? ለምን ፈራለሁ? እኔ ፈርቼ አይደለም። አይ ፈሪ ነሽ comment አጋጣሚ ገብቶ ነው። ለማንኛውም ግጥሙ ዜማው አይደለም፣ መልእክቱ ትክክል አይደለም።
Comment ኡን ተይውና ያሬድን
ቆይ የአንቺ ድምፅ ነው የማን ድምፅ ነው? በጣም እየተደረበ ነው። በጣም ይደረባል ዜድ ድምጻችሁ። እኔ እንዲያውም
ያሬድ ነበር ወርዷል። አስገባው ድጋሚ።
እሺ አይ ይገባል። ያሬድ invite አድርጌዋለሁ። ዜድዬ ግን ለማርያም መዘመር ኃጢአት ነው እህቴ? መዘመር
ተሙዬ የኃጢአት ጉዳይ እኮ አይደለም፣ ትክክል አይደለም። ምስጋናና ዝማሬ የሚገባው ለእግዚአብሔርና ለእግዚአብሔር ብቻ ነው። እንዴ ከመቼ ወዲህ ነው አንተ ለማርያም መፈክር የጀመርከው?
ድንግል ማርያም አይደለም። ድንግል ማርያም ደስ ይበልሽ። ቆይ ሰሙዬ፣ ቆይ አንድ ጊዜ ቆይ ቆይ ሰሙ ላውራ ትንሽ። ድንግል ማርያም ደስ ይበልሽ የአምላክ ጸጋን የተሞላሽ ብሎ የዘመረው ዘማሪያችን ተሳስቷል ማለት ነው እህትነት?
Thank you። ወደ እሱ እንደምትመጣ እርግጠኛ ነበርኩኝ። ድንግል ማርያም ደስ ይበልሽ የአምላክ ጸጋ የሞላብሽ ያለው እኮ መጽሐፍ ቅዱስ ያለውን እኮ ለማርያም አይደለም የዘመረው፣ ለኢየሱስ ነው የዘመረው ዝማሬው። ይሄ ነገር በጣም በተደጋጋሚ ሲነሳ ስለሰማው ነው።
ምን አልሽ? ምን አልሽ? ምን አልሽ? ምን አልሽ? ልስማው።
መዝሙሩ ለማርያም አይደለም።
ድንግል ማርያም
ድንግል ማርያም ደስ ይበልሽ የአምላክ ጸጋ የሞላብሽ። ቆይ ልጨርስልህ፣ መዝሙሩን እኮ ስለማውቀው ነው። በጣም ሲያጫውቱት ስለሆነ ነው።
እሺ ዘምሪውና እሺ በይ፣ ችግር የለውም። እሱ ስህተት ነው ወይ ሌላም አመጣልሻለሁ።
ማርያም ደስ ይበልሽ የሞላ የማህፀንሽ ልዩ ፍሬ ያድነናል እስከ ዛሬ።
ሌላ መዝሙር አመጣልሽ።
ስለ ኢየሱስ እኮ ነው የተዘመረ ያለው።
ያ በጣም ጥሩ። ስለዚህ ታዲያ አሁን ላይ የተዘመረው መዝሙር
ለኢየሱስ ነው። መድኃኒት ኢየሱስ ወደ ኢየሱስ ወደኛ ላይ የተባለው።
አሁንስ አሁንስ የተዘመረው መዝሙር ኢየሱስን አያካትትም ወይ? ያሬድ?
አንድ ጥቅስ ላሳያትና እህቴ፣ አንድ ጥቅስ ላሳይሽ፣ አንዴ ትልቁ ላድርገኝና
አያካትትም። ወደ ቀድሞ ነገር እንመለስ። የአምላክን እናት እናወድስ እኮ ነው የሚለው መዝሙሩ።
አንድ ጥቅስ ላሳይሽ እህቴ፣ አንድ ላሳይሽ አንድ ጥቅስ እና መጽሐፍ ቅዱሳዊን ጥቅስ ትፈችልኛለሽ እንዴት እንደተረዳሽ። እሺ፣ አንደኛ ሳሙኤል።
እኔ ኔትወርኩ በጣም እየረበሸኝ ነው ተሙዬ። ለማንኛውም ወይ ተመልሼ ልግባ።
ቆይ እንጂ ኧረ ቆይ፣ ተይ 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 ተይ፣ ቆይ አንዴ።
ኔትወርኩ በጣም እየተሰማኝ አይደለም የእናንተ ድምጽ። ይኸው በጣም ቀይ
Active ነው፣ ይሰማሻል። አትዋሺ።
አትውጪ።
ምን ዋሻለሁ ወንድም አለም?
Active ነው። ስለዚህ ተነጋገሪ እኮ ተነጋገሪ።
እንደማልዋሽማ
ኔትወርክሽ ከኔ ጋር ሲሆን ኔትወርክሽ active ሆኖ ይሰራል አይደል? አይ፣ active ሆኖ ይሰራል አይደል? ከኔ ጋር ስታወሪ
ነው እያወራሁኝ ያለሁት። ኔትወርኩ አልሰራ ብሎ
በቃ ያለ አሁን ያለሽበት ቁሚ። ልክ አሁን እንደፈለግሽ ልታወሪ ስትይ ኔትወርክሽ ይሰራል። መጽሐፍ ቅዱስ ሲገለጥልሽ ግን ኔትወርክሽ አይሰራም አይደል?
እውነት ነው።
እስኪ ዛሬ እንኳን ከስድብ ጭንቅላትሽን አንጪውና እስኪ ተወያይ።
እውነት ነው።
በስርዓት ሊያሳይሽ ነው። ዲሲፕሊን ሆነሽ ተወያይ እስኪ።
ዛሬ ታውቃለህ በወንድም አለም።
አንዴ ዜድ።
ከታች ነው የምትሳደቢው፣ አንቺ አትወጪም ከላይ።
አልሳደብም። ኢየሱስ ብሎ መጻፍ ስድብ ነው?
ስሙ ስሙ አንዴ ቆይ እንትን ትበልና እስካሁን ያወራችበትን እሺ ዜድ፣ አንዴ ይሄን
ማርያም ብላችሁ ጻፉ ሲባል እኔ ኢየሱስ ብዬ ጻፍኩኝ፣ mute ተደረግኩኝ። That's all። ተባረኩ። ተሙ፣ አመሰግናለሁ።
ኧረ ቆይ አትውጪ፣ ቆይ።
ኧረ ቆይ ወይ ጉድ!
እሺ።
ያሬድ፣ ቆይ።
ነው እንዲህ መልእክት አስተላልፋለሁ።
አሁን የተዘመረው መዝሙር፣ ቆይ፣ አይ፣ አሁን የተዘመረው መዝሙር ችግር አለው ወይ? ችግር ካለው መዝሙሩን ደግመን ማዳመጥ እንችላለን። ማርያም ምንድን ነው የሚለው መዝሙሩ? ምንድን ነው መዝሙሩ የሚለው?
እሺ።
እና አልገባኝም።
መጽሐፍ ቅዱስን እንየውና ቆይ አንዴ ከገቡ ሰዎች ጋር አንዴ ላውራና ማን ነው በረከት ሰላም ብያለሁ።
ሰላም።
ሴት ነሽ እንዴ? እሺ ሰላም። እሺ፣ እዚህ አንደኛ ሳሙኤል ላይ ምዕራፍ 25 ቁጥር 33።
እኔ ከአንተ ጋር ላወራ አይደለም፣ ተሚ ጋር ላወራ ነው የገባሁት። ቤቱን ከፈተ እሱ ነው። ሲቀጥል ደግሞ ይሄ ሳሚ የሚባል ልጅን ላወራው ነው።
እሺ፣ አንዴ አሁን ይሄን አንዴ ላንብብልሽና ሀሳብ ሰጠሽ።
እሱ ለእኔ አታነበ፣ ለራስህ አንብብ። ቀድሚያ ለራስህ አንብብ። እኔ ሳሚ።
Okay፣ እኔ ነኝ ያስወጣሁሽ፣ ምክንያቱም በንቀት ነው የምታወሪ ወንድሞችንና
አረ ሽንት ቤቱን ዝጉት። አረ ተው።
የሚሳደቡ
ገኒ፣ ኧረ ስለ ሽንት ቤት አታውሪ፣ mute አድርጊ ገኒ። ገኒ ስለ ሽንት ቤት እያወራሽ ነው።
ይቅርታ። እሺ። አይ ሽንት ቤት ከፍተውብኝ አሽትተውኝ ነው።
እሺ ገነት ሰላም።
ሰሙ አለ።
እኔን አታውሪ።
መዝሙሩ በጣም ወድጄዋለሁ እኔ።
አለው አለው።
በቃ ሰሙ።
ማርያም እውነትም ፊደል ናት፣ ሁሌ ብትጠና ምን ክፋት አለው?
Okay፣ የሚገባ ሰው ካለ በቃ ወይ ላሳይና ልውጣ እኔ።
ምርዬ ከታች ስላለች።
አይ ቆይ ገኒ፣ ቅር ያለሽ ነገር አለ መዝሙሩ መከፈቱ?
አረ በጣም ደስ ይላል እውነት ለመናገር። እኔ ግን ያው እኮ እንትኑ ምንድነው ምስጢር አሁን ገፋ አሁን ይሄን የመሰለ መንፈስ ይዘን ሌላ መንፈስ ላለመበረዝ ነው እንጂ ማርያም ፊደል ናት ትጠና የሚለው እኮ አይደለም ያጣላን። ታውቃላችሁ ሁላችሁም። መዝሙሩ ግን ደስ የሚል ነው። በቃ አየሩ ተቀደሰ። ማርያም ምን አረገች? ሁሌ ብትጠና አታልቅም። ከኢየሱስ እኩል እውነት እኔ ስለ ማርያም አውርቼ የምጨርሰው ነገር የለኝም። ስለዚህ ምን አለ ግን ማርያም እንደዚህ ብቻ አይደለም ሰሙዬ፣ ከማርያም ፊደል ናት ከሚለው ውጪ ሌላ ነገር ስለሚባል ነው እንጂ ጸቡ ይሄ አይደለም። ዛሬ ጥሩ መንፈስ ስላለ ያንን አልነካካም አሁን እኔ።
እሺ ጥሩ መልካም። ይሄን ክፍል እንደ ፕሮቴስታንት እንዴት እንደምትረዱት ማለት ማወቅ ስለምፈልግ ነው ያመጣሁት። ያለሁት አንደኛ ሳሙኤል ቀዳማዊ ወይም አንደኛ ሳሙኤል ማለት ነው ምዕራፍ 25 ከቁጥር 32 እና 33 ላይ እንዲህ ይላል። እሺ፣ አንተ በከንቱ ደም እንዳላፈሰስሁ በገዛ እጅህም እንዳልተከሰስህ ይህ እንቅፋትና የሕሊና ጸጸት ለጌታ አይሆንልህም። እግዚአብሔርም ለጌታዬ በጎ ባደረገልህ ጊዜ ባሪያን አስባልና። ዳዊትም አቢጊያን አላት። ዳዊትም አቢጊያን አላት። ምን አላት?
ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ። ጥያቄ ለፕሮቴስታንቶች፣ ዳዊት አቢጊያን መጀመሪያ እግዚአብሔር ይመስገን ብሎ እግዚአብሔርን አመሰገነ። ቀጠለና አእምሮሽ ደግሞ የተመሰገነ ይሁን አለ። አእምሯን ደግሞ አመሰገነ። የማን? የአቢጊያን። ቀጥሎ ደግሞ አቢጊያን አንቺ ደግሞ ራስሽ የተመሰገንሽ ሁኚ አላት። እግዚአብሔር ይመስገን ማለትና አንቺ አእምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ሁኚ ማለት ልዩነቱን እንድታስረዱኝ እፈልጋለሁ። እግዚአብሔር ማን ነው? ዳዊት አቢጊያን እያመለከ ነው። አእምሮሽ የተመሰገነ ይሁን ስላለ አንቺም የተመሰገንሽ ሁኚ ስላለ አቢጊያን እያመለከ ነው። ለምሳሌ ድንግል ማርያም የተመሰገንሽ ሁኚ ብል እኔ እያመለኩኝ ነው። ዳዊት አቢጊያን ሲያመሰግን እሷን አንቺም ማለትና ሙሉ ማንነቷን አመሰገነ። Specific አድርጎ ደግሞ ጭራሽ አእምሮሽን አለ። ሐሳብሽን እኮ ነው ያለው። ጭራሽ ሐሳብሽ ራሱ የተመሰገነ ይሁን አለ። ቀጠለና ደግሞ አንቺም የተመሰገንሽ ሁኚ አለ። ስለዚህ እስቲ አሁን ፕሮቴስታንቶች እንድትመልሱ ይፈልጋሉ። ድንግል ማርያም የተመሰገንሽ ሁኚ ሲል
ሁለት ሰው አለ ያሬዲ፣ ሁለት ሰው አለ። ድንገት ከየት እንደሆኑ አላወቅኩም።
እሺ አንዳቸው ፈቃደኛ ሆነው ችግር የለም።
እኔ ጋር ጩኸት ስላለ አንተ ራስህ እየመራ ራስህ ጠይቃቸው።
እኔ ልናገር አባቴ፣ ማለት ያው አንድ ነገር ተናግሬ ልወጣ ፈልጌ ነው። ከታች አሁን ማርያም ምን አደረገች ምናምን እያለች ትሳደባለች። አሁን እንግዲህ ታይ እኔ ማርያም እወዳለሁ መዝሙሩ ደስ ብሎኛል ላለ ሰው ምን አይነት መርዝ ጭንቅላት እንዳላቸው እኔ አላቅም በእውነት። ቆይ ሁል ጊዜ መስገድ አለባቸው? ሁሌ ለነሱ ንስሐና እንትን ፍስለታ መምጣት አለበት እንዴ? እነዚህ ከታች የሚሳደቡ እና ለማንኛውም ግን እኔ ማርያምን በተመለከተ ስሟን ስጠራ ራሱ ደስ ይለኛል።
ገነት እህቴ አንዴ
በዚህ አፌ ደግሞ መልሼ እንትን እንደመች ዘፍጥረት የምትባል ሴት የተረገመች በቃ እግዚአብሔር ከዚህ ውስጥ በፈቃዳችሁ ብታወጣ እየተሳደበች ነው። እና ለማንኛውም ስለ ማርያም የማወራው ነገር ምንድን ነው? ማንም ጴንጤ ቢሆን እኔ ግድ የለኝም። በቀደም ነግሬያቸዋለሁ። ማርያም በእያንዳንዱ የጴንጤ church ላይ ስሟ ቢጻፍ እንኳን ለመታሰቢያነት የዛች ሽቶ ያርከፈከፈችው እንኳን ስሟ ሁሌ ይጠራል ተብሏል። እንኳን ማርያምና እቺ አመንዝራዋ ሴት መጽሐፉ ሲነገር እሷ ትነገራለች ተብሏል። እና ማርያም ማርያም የሚል በየጴንጤው church ቢለጠፍ ሁሉ ፈቃደኛ ነኝ። ለምን ማርያም ወንጌላዊ ናት፣ ሐዋርያ ናት፣ ነብይ ናት። የሌላት ነገር የሌላ ጸጋ የሞላብሽ ነው። በቃ አንድ ምግብ ምግብነቱ የሚታወቀው ውስጡ ባለው ንጥረ ነገር ነው። ማርያም ጸጋ የሞላብሽ ትውልድ ሁሉ ብጽዕት ሊላት ከተገባ የማይላት ሰው ነው ችግር ያለበት። ግዴታ ራሱ ነው ብጽዕት ማለት የተመሰገንሽ ማለት ምንም ጉዳት የለውም። ሌላውን ግን ሚስጥር እናንተ ውስጠ ሚስጥሩን ታውቁታላችሁ። እዛ ላይ አይደለም ጸቡ፣ እዛ ላይ እንዳልሆነ ልባችሁ ያውቀዋል ነው እኔ ለማለት የፈለግኩት።
እሺ ገኒ እግዚአብሔር ይስጥልን፣ እናመሰግናለን። ዮኒ ፕሮቴስታንት ነህ?
ኦርቶዶክስ ነኝ።
እሺ ሰንስታር ፕሮቴስታንት ኖት? ማን እንደሆነ ስላላወቅኝ ነው።
አዎ ፕሮቴስታንት ነኝ።
መልካም፣ ማን ልበል ስምህን?
ደሳን በላይ ምንም ችግር የለውም።
ማን ደሳን?
ሰን ሰን
ሰን። እሺ
ፀሐይ በለኝ። ፀሐይ ፀሐይ።
Okay ፀሐይ። እሺ ይሁን። አቢጊያን ዳዊት መጀመሪያ የእስራኤል አምላክ እግዚአብሔር ይመስገን ሲል ይሄ አምልኮ ነው?
ምስጋና ነው። የእስራኤል አምላክ ይመስገን እያለ አምልኮ ነው ትለኛለህ እንዴ? እንደምታነበው።
አሃ ይሄ ለእግዚአብሔር የሚቀርብ ነገር ምስጋና አምልኮ አይደለም?
ለእግዚአብሔር እየቀረበ ያለ ምስጋና አይደል እንዴ? ልክ እንደ
ገባኝ። ለእግዚአብሔር የሚቀርብ ነገር አምልኮ አይደለም ወይ? በምስጋናም አቅርበው በምንም አቅርበው ባለቤቱ አምላክ እግዚአብሔር ስለሆነ ለእግዚአብሔር የሚቀርብ ነገር ምስጋና ነው አይደለም? አምልኮ ነው አይደለም? Sorry፣ ለእግዚአብሔር የሚቀርብ ምስጋና አምልኮ ነው ወይስ አይደለም?
ቃሉ እንደሚለው።
ስለዚህ ለእግዚአብሔር ምስጋና ሲቀርብ አምልኮ አይደለም በዚህ ክፍል።
ኧረ እኔ እንደዛ አላልኩም። አምልኮ ነው እያልኩ እግዚአብሔርን እያመሰገናለን እንደዛ ጋር የሚያወራው
እንጂ በምስጋና ውስጥ እያመለከ አይደለም። እግዚአብሔርን ማመስገኑ ምስጋና ብቻ ነው እንጂ አምልኮ አይደለም።
ቆይ አንተ ምስጋና አምልኮ በእነሱ መካከል ያለውን ልዩነት ማወቅ ፈልገህ ነው ወይስ ምንድን ነው?
እሺ ወንድሜ፣ አሁን እያነበብኩ ያለሁትን ክፍል ነው። ይኸውልህ ወንድሜ አንዴ ስማኝ። ዳዊት የእስራኤል አምላክ እግዚአብሔር ይመስገን ሲል የእስራኤል አምላክ ብሎ አምላኩ ነው የጠራው። ይመስገን ሲል አምላኩ ማመስገኑ ለእግዚአብሔር የሚቀርበው ምስጋና አምልኮ ነው ወይስ አይደለም?
ነው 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 ነው። ለእግዚአብሔር የሚቀርብለት እስከሆነ ድረስ በቃ።
በጣም አሪፍ። እሺ ከዛ ደግሞ ቀጠለና አቢጊያን ደግሞ እንዲህ አለ፣ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ። እሺ ለአቢጊያ የቀረበውስ አምልኮ ነው?
እስቲ ድገመው እንደገና።
ወደ ደም እንዳልሄድ መጀመሪያ እግዚአብሔርን አመሰገነ ቁጥር 32 ላይ፣ ቁጥር 33 ደግሞ ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ሁኚ። እግዚአብሔር ይመስገን ባለበት በዛው አንደበቱ እሷን ደግሞ መልሶ አቢጊያን አእምሮሽ የተመሰገነ ይሁን አለ፣ አንቺም የተመሰገንሽ ሁኚ አላት። ይሄ አምልኮ ነው
አይደለም?
ምንድን ነው?
Just ምስጋና ነው።
ስለዚህ ምስጋና ሁሉ አምልኮ አይደለም ማለት ነው።
ምስጋና ሁሉ አምልኮ አይደለም።
በጣም አሪፍ። መዝሙር ምስጋና ነው?
ምኑ?
መዝሙር ምስጋና ነው?
መዝሙር ማለት
መዝሙር ነው
እንዴ? መዝሙር ምንድን ነው? ትርጉሙን አወቀው? መዝሙር
መዝሙር አምልኮ ነው ወይ ጥያቄ?
አሁን ለእግዚአብሔር እስከሆነ ድረስ አምልኮ ነው።
አዎ okay፣ ለእግዚአብሔር ሲሆን አምልኮ ነው። ስለዚህ አንድ መዝሙር አምልኮ የሚያሰኘው ምኑ ነው ማለት ነው?
ለእግዚአብሔር መሆኑና አለመሆኑ ነው። ለእግዚአብሔር ከሆነ አዎ፣ ለእግዚአብሔር ነው። ለእግዚአብሔር ከሆነ አምልኮ ነው። ካልሆነ ደግሞ በቃ
ካልሆነ
በለው ጣዖታዊ በለው።
እሺ። ስለዚህ እዚህ ጋር ዳዊት አእምሮሽ የተመሰገነ ይሁን ሲል ጣዖት እያመለከ ነው።
መዝሙር ነው እንደዛ ዘመረላት እንደዛ እያለ።
ምንም እኮ ችግር የለውም እኮ መዝሙር እኮ ዜማ መዝሙር ዜማ መጨመሩ ነው እንጂ ንግግር እኮ ነው አይደል?
አይደለም አይደለም። መዝሙር ንግግር ሳይሆን መዝሙር ብዙ ነገር ያካትታል። ገባህ አይደል? መዝሙርና ንግግር ይለያል። እኔ የጠየቅኩህ ምንድን ነው ስለ
ለምሳሌ አሁን ይኸውልህ ወንድሜ አሁን እዚህ የምናገረው ቆይ አንዴ፣ ለምሳሌ ይሄን አሁን የማወራውን ንግግሩን በዜማ ማድረግ ይችላል እኮ ዜማ መጨመር ነው
እኮ እሱ ይለያል። ዘመረላት ቢሆን ንግግራችን ይቀየራል። እዛ ጋር ግን አልዘመረም።
መዝሙር እኮ አመሰገነ ማለት ነው። መዝሙር ማለት dictionary meaning ኡ በዜማ አመሰገነ። ሌላ እኮ ፍቺ
ሁለቱ ይጨርሱ፣ አትደራረቡ። አይ አትደራረቡ። በቃ ቆይ ደኔ mute አድርግ፣ mute አድርግ። ማናችሁም በቃ አትክፈት። ሁለቱ ብቻ ይጨርሱ። በቃ።
እሺ አሁን ይኸውልህ በደንብ ስማኝ ወንድሜ። ለምንድን ነው ወደዚህ የመጣሁት? አሁን የማወራውን ነገር በዜማ ባረገው ለምሳሌ okay፣ ቀላል ጥያቄ ልጠይቅህ። የኢትዮጵያ ብሔራዊ መዝሙር ለምንድን ነው መዝሙር የተባለው? ለምን የኢትዮጵያ ብሔራዊ ዘፈን አይባልም?
Wow፣ እሱ የተለየ እሱ ስለ ሀገር እንትን ነው። ወደዛ ሳንሄድ እዚሁ
አይ ቆይ፣ ያው እኮ ነው ወንድሜ መዝሙር የሚለው ነው የፈለኩት።
ስማ፣ አሁን እኛ ጋር አንድ ነገር የማንግባባው ነገር ምንድን ነው? መዝሙር ማለት ለኛና ወይም ደግሞ እግዚአብሔርን ብቻ ብቻ
መጀመሪያ መልስልኝ ቆይ ወንድሜ። ይኸውልህ የኢትዮጵያ ሀገር መዝሙር ለምን መዝሙር ተባለ? ወይም የሀገሮች ሁሉ መዝሙር ለምን መዝሙር ተባለ? ንገረኝ።
አላቅም ለምን እንደተባለ።
መዝሙር ማለት ምንድን ነው? እሺ
ነገርኩህ እኮ መዝሙር ማለት ለእግዚአብሔር የምታቀርበው ምስጋና፣ አምልኮ፣ ውዳሴ፣ ያ ሁሉ መዝሙር ይባላል።
ጥሩ እሺ። ታዲያ የኢትዮጵያ ብሔራዊ መዝሙር ለምን መዝሙር ተባለ?
እኔ አላቅም።
እንዴ የዳዊት መዝሙር
ለእግዚአብሔር ነው የኢትዮጵያ
ችግር የለውም። የዳዊት መዝሙር ማለት ነው። የዳዊት መዝሙር ማለት ነው።
የዳዊት መዝሙር ማለት ምን ማለት ነው? አላቅም እሱ።
መጽሐፍ ቅዱስ እኮ የጠየኩ
እኮ የዳዊት መዝሙር አሁን ዳዊት ብዙ ጊዜ እግዚአብሔርን ያመሰግናል፣ እግዚአብሔርን ያወድሳል። ስለዚህ ለእግዚአብሔር የሚያቀርበው ምስጋና ነው። እንደውም 10 አውታር ባለው እንደውም ትልቅ የባንድ ወሆኔ እስከማውቀው ድረስ ትክክል እንደሆንኩ አላውቅም። እግዚአብሔርን የሚያመልክ ዳዊት ነው። ስለዚህ ያው የዳዊት መዝሙር ለእግዚአብሔር የሚገባ ነው።
Okay፣ ዳዊት በመዝሙሩ
ለፍጡር ግን ሲዘምር አንብቤ
ዳዊት በመዝሙሩ ቅዱሳንን አመስግኗል አይደል? ላሳየህ።
በመዝሙር ነው
ዘመረ። ምክንያቱም የዳዊት መዝሙር መዝሙር ነው ካልከኝ ታዲያ ምንድን ነው? የዳዊት መዝሙር መዝሙር ነው አይደል?
አሳይኝ።
የዳዊት መዝሙር መዝሙር ነው አይደል? መጀመሪያ የዳዊት መዝሙር መዝሙር ነው።
እንዴት እንዳለ መጽሐፉ እንዳለ መዝሙር ነው?
ታዲያ ምንድን ነው?
ሁሉ መዝሙር ነው። Everything።
አዎ፣ በመዝሙር ነው መልእክቱን ያስተላልፈው።
እዛ ከሆነ
ምን አልከኝ? ዳኒ mute አድርግ።
እንደሱ ከሆነ እሺ፣ እኔ ያው እኔ ሁሉም መጽሐፉ እንዳለ መዝሙር እንደሆነ
መጽሐፉ እንዳለ በመዝሙር ነው ያስተላልፈው ወይስ አይደለም?
በመዝሙር እየዘመረ ነው ያስተላለፈው። ንገረኝ አንተ።
መዝሙረ ዳዊት ለምን ተባለ? እስቲ ንገረኝ።
እኔ እንጃ፣ እኔ እንጃ።
ቅድም ዳዊት ለእግዚአብሔር የዘመረው መዝሙር ነው አልከኝ፣ መዝሙረ ዳዊት ማለት። አሁን ደግሞ እኔ እንጃ ትለኛለህ። አንዱ ምረጥና አንድ ነገር በለኝ። መዝሙረ ዳዊት ሲባል
አሁን እኮ እንዴት ነው? አንተ እኮ ዝም ብለህ ዙሪያ
እሺ፣ በላ እናንብብ። መዝሙረ ዳዊት 133 እናንብብ። እሺ፣ ገና ብዙ ጥቅስ እሰጥሃለሁ። እሺ፣ እንዲህ ይላል፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ለማን ይሄ የተዘመረ ያለው? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ምስጋና ይገባል። ይኸው ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ምስጋና ይገባል። እሺ፣ በዚህ መዝሙር፣ በዳዊት መዝሙር ስለማን ነው ዳዊት አሁን እየዘመረ ያለው?
ስለ እግዚአብሔር።
ምስጋና ይገባል እያለ ያለው ለማን ነው?
ስለ እግዚአብሔር።
ለቅኖችም ምስጋና ይገባል ይላል።
Okay፣ አዎ።
ቅኖች የተባሉት እነማን ናቸው?
እኔ እንጃ።
እግዚአብሔር ማን ነው?
እግዚአብሔር እግዚአብሔር ነው።
ቅኖችስ ማን ናቸው?
ቅኖች ቅኖች ናቸው።
እኮ ምን አይነት ሰዎች?
ቅን የሆኑ ሰዎች ማለት ነው።
ቅዱሳን ማለት ነው አይደል?
ቅዱሳን፣ አዎ፣ በጌታ የዳኑ ሰዎች።
ስለዚህ ዳዊት በመዝሙሩ ምን እያለ ነው? ለቅዱሳን ምስጋና ይገባል እያለ ነው።
አዎ እኮ አሁን ወደ ዋናው አሁን ሌላ ቦታ እየወሰድከኝ ነው። መጀመሪያ ቆይ ልንገርህ ነው።
አልወሰድኩም፣ መዝሙር ላይ ነው ያለ ነው።
አይ ከዚህ Bible study አይደለም ብዙ ሰው
አንድ ወንድሜ መዝሙር ላይ ነው ያለ ነው። መዝሙር ላይ ስለሆነ ርዕሳችን
አሁን ያንተ point ምንድን ነው? ምንድን ነው? ቆይ point አሁን መዝሙረ ዳዊትን እያጠናን ነው ወይስ ምን እያለ ነው? እኔ የገባሁት ቅድም ስለ ማርያም እየተዘመረ ነበርና ከዛ ወንድማችን ድሮ በጌታ
ወንድሜ ቆይ ይኸውልህ፣ አሁን እኮ የእሱን መጽሐፍ ቅዱስ ከፍተን ስማኝ please፣ መጽሐፍ ቅዱስ ከፍተን መዝሙር የሚለውን definition
ከአንተ ጋር ይሄንን ካወራን እስቲ በጌታ በሆነው ከወንድሜ ጋር ደግሞ ላውራ ቅር ካላለ አለበለዚያ ልውረድ።
እግዚአብሔርን ሶስትነትና አንድነት የሚጠቅስ፣ የእግዚአብሔርን ሶስትና አንድነት የሚያስተምር አንድ የስላሴ መዝሙር አለ የምታውቀው እንደ ጴንጤ?
ማለት?
እንደ ጴንጤ የስላሴን ነገር የሚያወሳ፣ የስላሴን ሶስትነት አንድነት የሚያስተምር መዝሙር አላችሁ?
ያው እግዚአብሔር ስንል ሁሉንም refer እያደረግን
ስላሴ የጠየቅኩ ወንድሜ፣ የስላሴን ሶስትነትና አንድነት የሚያወሳ የሚያስተምር በመዝሙሩ ስብከት የሆነ የስላሴን ትምህርት የያዘ
ሊኖር ይችላል። አልደረስኩበትም እንጂ ሊኖር ይችላል። እኔ ብዙ
የለም። ምክንያቱም ብዙ ሰው ጠይቄ የለም ብለውኛል። ካለም comment ላይ ጻፉልህ።
የለም ማለት አልችልም።
ጥሩ፣ ያው ካሉ ብዙ ፕሮቴስታንት ስላሉ ይጻፉልህ። ግን የለም። በጣም ብዙ ጠይቄ ማንም አልሰጠኝም። እኔም ዩቲዩብ ላይ ፈልጌ አላገኘሁም።
ያሬድ አትሳሳት አለ።
ጥሩ፣ ትዘምርልኛለህ፣ ትነግረኛለህ። ከተሳሳትኩኝ ትነግረኛለህ ርዕሱን እና እዚሁ እንሰማዋለን በጣም በደስታ። እንዳትረሳው። ተሳስተሃል ብለኸኛል፣ ትነግረኛለህ። ርዕሱንም መልእክቱንም ትዘምርልኛለህ። እንዲያው እሺ ልመለስ። ስለዚህ መዝሙር ለኛ መዝሙር ማለት ትምህርት ነው፣ ስብከት ነው፣ ምስጋና ነው፣ ለእግዚአብሔር አምልኮ የምናደርግበት የእግዚአብሔርን ነገር የምንመሰክርበት ነው። መዝሙር አምልኮ የሚሆነው መቼ ነው? ባለቤቱ መልእክቱ እግዚአብሔርን address ሲያደርግ፣ እግዚአብሔርን ክርስቶስን address የሚያደርግ ከሆነ፣ ስላሴን address የሚያደርግ ከሆነ ለእግዚአብሔር ብቻ የሚቀርብ አምልኮ ስለሆነ መልእክቱ አምልኮ content ስለሚኖረው አምልኮ ይሆናል። በተረፈ ግን ለቅዱሳን ሲሆን የቅዱሳኑን ነገር የምናውሳበት፣ የምናስተምርበት፣ የምንናገርበት፣ ስለ ክርስቶስ ሲሉ ቅዱሳኑ የከፈሉትን ዋጋ የምንሰብክበት፣ የቅዱሳኑን እግዚአብሔር ያከበራቸውን ክብር የምንገልጥበት አንደኛው ምስክርነታችን ነው።
ስብከታችን ነው። መዝሙር ራሱ የስብከት አንደኛው ክፍላችን ነው። ስለዚህ ለድንግል ማርያም በጣም ዘምራለሁ። ምን እያልኩ? የአምላክ እናት ነሽ፣ የጌታ እናት ነሽ፣ የፈጣሪ እናት ነሽ፣ ክርስቶስን ያየንብሽ ነሽ።
አሁን ነይ ነይ ብለህ ብትዘምር አሁን እሱ ምንድን ነው?
አሁን ቅድም የሰማው መዝሙር
አሁን ነይ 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 ብዬ ማርያም ስትል አሁን እስቲ እችንም አስረዳኝ።
ላስረዳ ምን ችግር አለው? እኔ ምን ችግር የለውም። ለምናደርገው ነገር የምንጠቀምበት ነገሮችን ለምን እንደምናደርግ ላሳይ። እሺ መልካም። እኛ ምን እናምናለን መሰለህ? ቅዱሳን በስጋ ሲያርፉ አበቃላቸው ሞቱ ብለን አናምንም። እግዚአብሔር ከነሱ ጋር ስላለ ከነሱ ጋር ያለው ጸጋ በረከት ሁሌም በዙሪያችን ይኖራል ብለን እናምናለን። Okay፣ ሁሌም ተመለስ please። አለ።
አለው አለው አለው።
እሺ፣ ሁሌም በዙሪያችን ይኖራል ብለን እናምናለን። ነይ ነይ እምዬ ማርያም ስንል ፍቅራችን እየገለጥን ነው። አሁንም ትምጣለን። በጣም
ከየት ነው የምትመጣው? አሁን እሺ።
ጨርስልህ ወንድሜ።
አይ እንትን መልሱን እንትን ስም ማን ነው ስለ በሬ አጎቴ ነው ሳይሆን just
ከአንተም ብሶ መልሱ ምንድነው ስል በሬ አጎቴ ነው አልክ። አንተ ይሁን እስኪ በጣም እኮ ይገርማል። አሳቀኝ፣ ይቅር በለኝ። እሺ ይሁን፣ ችግር የለውም። ምንም ተናገር፣ it's okay። ራስን ግን እየታዘብኩ እሺ ወንድሜ፣ አንድ መልስ አልመለስክ ሰው በሬ አጎቴ ነው ትላለህ። ይሁን እሺ ልመልስልህ፣ it's fine። ምንም ብትል የትምህርት ግን ያስረዳሃለሁ። በሬም በል ጥጃም በል ችግር የለውም አስረዳሃለሁ። እንደዚህም እየሰደባችሁም ቢሆን እናስተምራችኋለን። ምክንያቱም ሳታቋት ስለሆነ የምትዋሹት ማወቃችሁ ጥሩ ነው ወንድሜ። ስለዚህ እኛ ድንግል ማርያምን ነይልን ስንላት ምን እያልን ነው መሰለ? ከድንግል ማርያም ጋር ሁሌም ጸጋ አለ። የእግዚአብሔር ጸጋ ሁሌም ከእርሷ ጋር ነው። እኛና ቅዱሳን communication አለን ብለን እናምናለን። እንደናንተ የቅዱሳን ሲሞቱ አበቃላቸው በቃ ምናምን አንልም እኛ። Okay፣ በእምነት ቅዱሳኑ ከኛ ጋር ናቸው ብለን እናምናለን። ልክ ቅዱስ ጳውሎስ እንዳለው ምን ላስነብብህ። Okay፣ በዚህ በዕብራውያን መልእክቱ ቅዱስ ጳውሎስ እንዲህ አለ። አለ አይደለ ወንድሜ? ዕብራውያን 12 ላይ አለ። ኧረ mute ን አንሳ please።
ቀጥል። የለም እሱ ወርዷል፣ አንተ
ወርዷል። እሺ ደኔ አንዴ አንተማ የስላሴ መዝሙር ልዘምርልን ነው። የፕሮቴስታንቱን የስላሴ መዝሙር ዘምርልን እስኪ ልስማው፣ ወይ ግጥሙን ንገረኝ።
እግዚአብሔር አብ ቃሉን ሰጠን፣ እግዚአብሔር ወልድ፣ እግዚአብሔር አብ ልጁን ሰጠን፣ እግዚአብሔር ወልድ ቃሉን ሰጠን፣ መንፈስ ቅዱስ እኛን ለወጠን የሚል መዝሙር አለ። ምናልባት ተመስገን ያግዘኝ።
ይሄ ስላሴ
አዎ።
እስቲ ተናገረው ድጋሜ ደኔ። ይገርማል እኮ ምንድን ነው ያልከው? እግዚአብሔር አብ
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ ይናገራል።
አይ ድጋሜ ተናገረው ግጥሙን አንዴ ልስማው።
እግዚአብሔር አብ ልጁን ሰጠ፣ እግዚአብሔር ወልድ ቃሉን ሰጠ፣ መንፈስ ቅዱስ እያለ የሚቀጥል መዝሙር ነው።
እሺ በስላሴ አንዴ ደኔ በስላሴ ትምህርት ላይ ስላሴን ስናስረዳ
ሌላም መዝሙሮች አሉ።
ቆይ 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 መዝሙር ይቅርታ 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 ይቅርታ። እግዚአብሔር አብ ምኑ ሰጠን ያልከው መዝሙሩን ንገረኝ።
ልጁን ሰጠን።
እግዚአብሔር ወልድስ?
ቃሉን ሰጠን።
እግዚአብሔር ወልድ ምኑን የሰጠ?
ቃል
መዝሙሩ እንደዛ ነው የሚለው መዝሙሩ።
ራሱን
ኧረ እባክህ
ራሱን ሰጠን፣ መንፈስ ቅዱስ ቃሉን ሰጠን።
እሺ።
አይ ቃሉ ይከብዳል ብዬ ነው። ቀጥሉ።
ጥሩ ደኔ፣ በስላሴ ትምህርት ስላሴን አብራራ ሲባል አንድ ሰው እየሰማኝ ነው። ስላሴን አብራራ ሲባል ክርስቶስ ሞተልን ብሎ ነው የሚያብራራው?
ስላሴን አብራራ ሲባል ስትል ምን ማለት ነው?
ስለ ስላሴ ሶስትነትና አንድነትን አብራራ ሲባል ስለ ክርስቶስ ሞተ ብሎ ነው የሚያብራራው?
አይ ይሄ እኮ እንደ ምሳሌ ነው የሰጠው እንጂ ይሄ ብቻ አይደለም፣ ሌሎች መዝሙሮችም አሉ።
ንገረኝ፣ ንገረኝ፣ አለ ስላልክ ንገረኝ። አንድ ግጥም አንጣና ንገረኝ፣ የስላሴ የሚያስተምር።
አሁን አልተዘጋጀውም። መዝሙሮች ግን አሉ።
ንገረኝ እኮ።
አሁን አንተ በምትለው መልኩ
አንድ መዝሙር ንገረኝ። የስላሴን ትምህርት የሚያስተምር የፕሮቴስታንት አንድ መዝሙር ንገረኝ።
እኮ አልተዘጋጀውም። አሁን እኮ ይሄን ራሱ ተሳሳትኩኝ እኮ አሁን ተመስገን ያረመኝ። መዝሙሩን አላስታውስም። መዝሙሮች ግን አሉ።
ይኸው comment ላይ እንኳን ያሉ ፕሮቴስታንቶች አንድ መጽሐፍ አልቻሉም። አንተ እሺ አልተዘጋጀም፣ እታች ያሉ ግን አንድ እንኳን የጻፈ የለም እስካሁን።
አይ አለ፣ መዝሙር አለ። Even ይሄ ቃል አሁን ስላሴ የሚለው ቃል መጽሐፍ ቅዱስ ላይ የለም አይደል? Even ስላሴ
እኔ የስላሴን ትምህርት ነው ያልኩት ወንድሜ፣ የስላሴን ትምህርት የያዘ መዝሙር ነው የፈለኩት።
እኮ እሱን ከፈለክ ሌላ ጊዜ አመጣልሃለሁ። አሁን አልተዘጋጀውም፣ መዝሙሩን አላስታውስም። ትንሽ ቆየት ብሏል። እንዲህ አይነት መዝሙር ከዘመርኩ ማለት ነው።
አንተ እኮ መዘመር የለብህም። መዝሙር የወጣ የለም እንዴ?
እኮ አላስታውሰውም ግጥሙን ከማበላሽ አሁን እንደ ቅድሙ አሁን ወደ ስለ መዝሙር አምልኮ ቅድም ወደ ተነሳው ሐሳብ ወደ ገባሁበት ሐሳብ እንምጣ።
አንዴ ደን አንዴ እሺ፣ የዘማሪውን ስም ታውቀዋለህ?
የዘማሪውን ስም ማለት ስለ ስላሴ የዘመረው ሴት ናት። አንዱ መዝሙር ማስታውሰው ሴት ናት ይመስለኛል። ማን ነበረ ስሟ? ቆይ እስቲ ኃይሉ፣ አዜብ ኃይሉ ናት። አንዱ መዝሙር የዘመረችው አዜብ።
አዜብ ኃይሉ።
የማርያምን መዝሙር ሊያረሳሳ ነው። መዝሙረን ሊያረሳሳ ነው የማርያምን።
አዎ፣ ወደ ሐሳቡ እንግባ። ወደ ገባሁበት ዋና ሐሳብ ይሄ ራሱ የቻለ ሌላ ርዕስ ነው።
ቤሊ ቆይ ቆይ ቤሊ አትውረድ፣ እዚሁ ሁን። እሺ።
አይ በለጠን አስወረዱት። በለጠ ሊበጠብጥ ነው የገባው።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ ቆይ ሰሙዬ፣ እኔ ቆይ ቆይ ሰሙዬ፣ ያሬድ ፈልገው ነው ፈልገው ነው።
ችግር የለውም።
ከኔ ጋር እናውራ፣ ከኔ ጋር እናውራ። አልፈራችሁም።
ቆይ አይደል፣ mute አድርግ ሰውዬ፣ ቆይ mute አድርግ፣ አንድ ጊዜ mute አድርግ። እኔ ያሬድ ፈልገው ነው፣ እኔ መቦለክ ነው ፈልገው ይሄን ሰው ያሬድ ፈልገው ነው።
በእውቀት ያውራ፣ ከስድብ የሚወጣ ነው፣ ችግር የለውም። ካልተሳደበ it's fine፣ ምንም ችግር የለውም። አለ ቤሊ።
አይ ከኔ ጋር ጨርስና
አለው፣ አለው።
አንዴ ደኔ፣ አንዴ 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 ደኔ።
ችግር የለውም። ቆይ ከመዝሙረ ጋር ላውራ፣ ችግር የለውም።
እሺ አውሩ።
ቆይ ደኔ mute አድርግለት አንድ ጊዜ። ደኔ ችግር የለውም፣ አንተ ወንድማችን ቀጥል። እኔ ስለማላውቀው ነው።
ጥሩ፣ የስላሴን ሶስትነት አስረዳኝ።
Okay፣ ስለ ማርያም አምልኮ ነው የተነሳው። ወይ አታስቀይስ፣ መዝሙረ ለስለስ ብላ አታስቀይስ።
በሌ ቤሊ ቆይ አትውጣ፣ እሺ please። ይኸውልህ አሁን ከደኔ ጋር ስለ ማርያም ምስጋና እናወራለን። እዚሁ ውሸቱ ይቅርና አምልኮ
አውራ ወይ መጽሐፍ ቅዱስ ላይ አለ ወይ ብለሃል። የለም በል ወይ አለ በል። ካለ ስለ ማርያም የተዘመረበት ቦታ አምጣ፣ ከሌለ የለም።
መዝሙረዬ ይሄን ልጅ block አድርጉት። ይሄ ምንም ወይ እውቀት የለው፣ መጽሐፍ ቅዱስ በሕይወቱ አንብቦ ማያውቅ ሰው።
ቆይ ሰሙዬ፣ ቆይ ቆይ አንድ ጊዜ ቤቱን አትጩ። ቆይ ሁላችሁ mute አድርጉ። Mute ሰሙ፣ በቃ ሲፈቀድልህ ብቻ አውራ ሰሙ፣ በጌታ አንተም አታውጣ። ቀጥሉ።
ነበር ሄዷል፣ ተሳክቷል። ትንቢቱ ተሳክቷል። ተመስገን ቢደም
እሺ ዝም ብሎ አሁን ተራ ወሬ የመንደር ወሬ ጀመረ። ትንቢቱ ተሳክቷል ምናምን ይላል። እኔ I don't know መቼ mature ሆናችሁ በተረጋጋ መንፈስ እንደምታወሩ እግዚአብሔር ይወቅ። መቼ ረጋ ብላችሁ ከዝም ብሎ ከባልቴት ወሬ እንደምትወጡ ነው ያላቅም። ዝም ብሎ ሀሜት።
አይ አንተም አታስወራም መዝሙረ፣ አንተ ጋርም የ communication ችግር አለ። ቆይ አይደለም፣ እኔ አንድ ደቂቃ ላውራ።
ደኔ።
አሁን አንተ ለእኔ የምታሳየኝ ምንድን ነው?
ስለ አንዴ
ይኸውልህ ቆይ እባክህ አንተ ብቻ አታውራ መዝሙረ፣ አንድ ደቂቃ ላውራ።
እኔ ስለ በሌ ነው ያወራሁት።
Please፣ አንድ ደቂቃ ላውራ።
ስለዚህ እኔ እናንተ ስለ ማርያም እንመለሳለን። እሺ።
እሺ እኮ ጥያቄ ልጠይቅህ እኮ ስለ ማርያም ነው እኔም እንዳወራ የምንፈልገው። አሁን በመጽሐፍ ቅዱስ ቅዱሳን ይኸውልህ በምድር ያሉ ቅዱሳን በሰማይ ካሉ ቅዱሳን ጋር ህብረት አላቸው ብለሃል ቅድም።
ስለ መዝሙሩ እንመለስ። አንዴ
እውነት ነው እሱ። አሁን በመጽሐፍ ቅዱስ በምድር ያሉ ቅዱሳን በሰማይ ካሉ ቅዱሳን ጋር የመዝሙር አንድነት ሲያደርጉ ወይም ሲዘምሩ መጽሐፍ ቅዱስ ላይ ያሳየኝ እስኪ።
በምንድን ነው? አታውራ በእናትህ። Okay፣ እንዴት ነው communicate የምታደርገው ከሰማይ ካሉ ቅዱሳን ጋር?
እኮ መጽሐፍ ቅዱስ ላይ ያሳየኝ እስቲ።
Communicate አደርጋለሁ ብለኸኛል። እንዴት ነው communicate የምታደርገው አንተ?
እነሱ ለኛ ይጸልያሉ ማለት አንድ ነገር ነው።
እኛ ግን ወደ እነሱ እንዘምራለን እንጸልያለን የሚል ሐሳብ ያለው መጽሐፍ ቅዱስ ላይ አንድ ስፍራ አሳየኝ ነው።
Communicate የምታደርገው እንዴት ነው ጥያቄ?
እኔ እንደምንም አሁን ስለ communicate አይደለም፣ ስለ መዝሙር ነው እያወራን ያለ ነው።
አንዴ አንዴ
ዳዊትን ጠቅሰህ ዳዊት አቢግያ ፊት ለፊት አቁሞ አመሰግንሻለሁ አእምሮሽ የተመሰገነው ያለውን ወስደህ እኛ ደግሞ በሰማይ ላሉ ቅዱሳን እንዘምራለን ከሚል ነገር ጋር ስታጣብቅ ነበር። አንተም አዳምጠኝ፣ ደኔ ደኔ አትበል።
ዝም ብለህ አታውራማ። ይኸውልህ ስማኝ፣ እየተዳመጥን አንተ የሰማይ ያሉ ቅዱሳን communicate አደርጋለሁ አልከኝ፣ በጣም አሪፍ። ከሰማይ ያሉ ቅዱሳን ከአንተ ጋር communicate የሚያደርጉት በምንድን ነው?
እኔ አላልኩም። ቅድም አንተ አልክ፣ ጥሩ ነው እሱ ነው።
ከሰማይ ካሉ ቅዱሳን communicate
እኔ አረጋለሁ አላልኩም። እኛ አናደርግም፣ አላረግም። ከሰማይ ካሉ ቅዱሳን ጋር አላረግም።
ጥሩ እሺ፣ መልካም። እንዴት communicate ለምንድን ነው
አሁን አንተ እንዴት እንደምታደርግ እንዴት እንደምትዘምርላቸው በመጽሐፍ ቅዱስ አሳየኝ።
ላሳየህ። በዝማሬ በምስጋና communicate አደርጋለሁ፣ ይጸልዩልኛል፣ ምንም ችግር የለውም። ለምንድን ነው አንተ communicate የማታደርገው?
አሁን ጥያቄም አታድርግ፣ አሳየኝ። በመጽሐፍ ቅዱስ
እየመለስክ ነው የምንሄደው። ካድሬ አንዴ ካድሬ ደበሌ
በመጽሐፍ ቅዱስ በምድር ያለ ሰው
ስማኝ፣
አንድ ላውራበታ
ጠይቀኛል እኮ እየመለስኩልህ ነው። ስለዚህ ስማኝ፣ አንተ communicate አላረግም አልከኝ፣ እኔ ደግሞ communicate አረጋለሁ አልኩኝ። በምስጋና በዝማሬ በጸሎት communicate አረጋለሁ አልኩኝ። እሱ ላሳየክ ነው። አንተ ለምን communicate አታረግም ነው የኔ ጥያቄ።
ስለሌለ መጽሐፍ ቅዱስ ላይ እንደሱ አይነት ነገር በምድር ያለ የሚኖር ሰው በሕይወት ስጋ ያለ ሰው በአጸደ ነፍስ ከሚኖሩ ሰዎች ጋር communicate በጸሎትም በመዝሙርም ያደረገ መጽሐፍ ቅዱስ ላይ ስለሌለ።
እሺ ጥሩ ላሳየህ። ሉቃስ ወንጌል ምዕራፍ 16 ቁጥር 9 እንዲህ ይላል፣ እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። የዘላለም ቤት የት ነው?
የዘላለም ቤት በሰማይ ነው።
ማን ነው የሚቀበለው በሰማይ?
ከዚህ ቀደም አውርተንበታል መሰለኝ አይደል? በዚህ ጉዳይ
ችግር የለውም። አዎ፣ ማን ነው የሚቀበለው በሰማይ?
በሰማይ ቅዱሳን፣ በምድር ያሉ አሁን በገንዘቤ ቆይ በገንዘቤ የማገለግላቸው ሰዎች አዳምጠኛ። ይሄን ክፍል እንፍታው መጀመሪያ ይሄን ክፍል እንፍታው።
ስማኝ እኮ በምንድን ነው የሚቀበሉ? ይቀበሉኛል ቅዱሳን አይደል አንተን?
በምድር የማገለግላቸው ሰዎች ናቸው በሰማይ የሚቀበሉት። ስለኔ ሳይሆን የሚያወራው የአመፃ ገንዘብ ሲያልቅ ስለሚቀበሉ ሰዎች ነው። ስለማይድኑ ሰዎች ደግሞ የሚያወራው የአመፃ ገንዘብ ስላላቸው ሰዎች ነው የሚያወራው እሱ ክፍል።
እኔም እላችኋለሁ አንዴ ስማ ደኔ፣ ጨርስ። እሺ በልካም ጨረስክ?
አዎ፣ አንተ ደግሞ ንገረኝ ስለምን እያወራ እንደሆነ።
እኔም እላችኋለሁ ይላል ጌታ። እኔም እላችኋለሁ ለማን ነው ይሄ?
ጨርስ፣ አብራራው ክፍሉ ሰማይ ስላሉ ሰዎች ያወራል እዚህ ጋር።
መልስልኝ። እኔም እላችኋለሁ የሚለው ለማን ነው?
እኔም እላችኋለሁ ለሚለው ለሚሰሙት ሰዎች።
ለማን ናቸው የሚሰሙት የነበሩት?
በዚያ በተሰበሰቡት ነው ምሳሌውን ለመሰለላቸው።
Okay፣ ደቀ መዛሙርት ደቀ መዛሙርት ናቸው።
ከላይ ምሳሌ ተናገረ። ምሳሌ ተናገረ።
አዎ፣ ለደቀ መዛሙርት
ምሳሌውን የሚሰሙት ደቀ መዛሙርት ናቸው። ሌሎችም ሰዎች አሉ። እሺ፣
በጣም ጥሩ። ለደቀ መዛሙርት ነው የሚናገረው። ሌላ ሰው ለደቀ መዛሙርት ነው የሚናገረው። እኔም እላችኋለሁ አለ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል። በዘላለም ቤቶች ተባሉ ሰማይ ቤት ነው አልከኝ።
አዎ፣ የዘላለም ቤት ምን አለ
የሚቀበሉ አልከኝ።
አዎ።
Okay፣ ወዳጆችን በዘላለም ቤቶች
ምንድን ነው አሁን? እስቲ አብራራው፣ ክፍሉን አብራራው እስቲ አንድ አጠቃላይ ክፍሉን ምንድን ነው እያወራ ያለው?
አላብራራም፣ አልነግርህም። የኔን ስጨርስ የኔን አብራራልሃለሁ።
እሺ፣ እኔ ልንገርህ ወይም
ጥሩ ንገረኝ።
መልካም። አሁን ኢየሱስ ላይ ምሳሌ ተናግሯል። መጀመሪያ አስቀድሞ የሆነ ዕዳ የነበረበት ሰው የሆነ ቴክኒክና ታክቲክ ተጠቅሞ ዕዳውን እየሰረዘ ሰዎች ወዳጅ አድርጓል ለራሱ፣ ሲያባረረኝ እነሱ ያስጠጉኛል የሚል ማለት ነው። The same as true እናንተም በዘላለም ቤቶች እንዲቀበሏችሁ የአመፃ ገንዘብ ሲያልቅ የዘላለም ቤቶች እንዲቀበሏችሁ በምድር ላይ ወዳጆችን አድርጉ ወይም ደግሞ በዚህ ገንዘብ ስሩበት ነው የኢየሱስ ክርስቶስ ዓላማ። ይሄ የሚጠፋ ገንዘብ ስሩበት፣ ወንጌል ስሩበት፣ ቢያንስ ስትሞቱ ትጠቀሙበታላችሁ ነው።
በዘላለም ቤት መቀበል ማለት ነው። እስቲ ንገረኝ።
እኮ በምድር ላይ የምትሰራው ነው። በምድር ላይ ወንጌል ለሚሰሩ ሰዎች የምታደርገው ነገር በገንዘብህ ማለት ነው። አንተ መንፈሳዊ እንኳን ነገር ባይኖርህ በገንዘብህ በዚህ በሚጠፋ ገንዘብ የምታደርገው ነገር ሰማይ ላለ ነገር ይጠቅምሃልና ገንዘብህን እንኳን ቢያንስ ተጠቀምበት ነው አላማው።
ጥያቄውም እሱ አይደለም የጠየቅኩህ። በዘላለም ቤቶች ይቀበሏቸው የተባሉ ቅዱሳን ናቸው አልከኝ። በዘላለም ቤት
እኮ ስትሞት ነዋ። ስትሞት ይኸውልህ በምድር ላይ የሚያገለግሉ ሰዎች ያሉ ወንጌል
ስማኝ አንዴ ስማኝና ጥያቄ ነው እየሰማው እኮ ነው። በዘላለም ቤቶች ይቀበሏቸው ይላል። በዘላለም ቤት ቅዱሳኑ ምን ብለው ነው የሚቀበሉ? አሁን እኮ ምን አልከኝ? በእኛና በእነሱ መካከል communication የለም አልከኝ።
የለም። አዎ በምድር
በዘላለም ቤት ማለት ነው በሰማይ ነው አልከኝ።
አዳምጠኝ ያሬድ፣ እኔ ይሄን ክፍል ልንገርህ።
እሺ።
ይኸውልህ somebody Mister X የወንጌል አገልጋይ ነው፣ ወንጌል ይሰራል በዘመኑ ሁሉ። ያ ሰው ገንዘብ ያስፈልገዋል ወንጌል ለመስራት። ከዛ እኔ ደግሞ መንፈሳዊም ላልሆን እችላለሁ፣ ግን ገንዘብ አለኝ። ያንን ገንዘብ ለወንጌል ስራ ተጠቀምበት ብዬ ያንን ሰው እጠቅመዋለሁ፣ እሰጠዋለሁ።
ምንድነው እኮ አንዴ አንዴ ደኔ መንፈሳዊ ላልሆን እችላለሁ።
አዎ።
ምን ማለት ነው?
የአመፃ ገንዘብ የሚባለው ወይም ደግሞ ብር፣ ይሄ አሁን ገንዘብ የምንለው እውነተኛ ገንዘብ የሰማዩ ገንዘብ ነው።
መንፈሳዊ ላልሆን እችላለሁ ያልከው ምንድን ነው? አልገባኝም።
እኔ በዛ ሰውዬ ልክ ወንጌል ላልሰራ እችላለሁ፣ እሱ በሚሄድበት መንገድ ላልሄድ እችላለሁ፣ ግን ገንዘብ አለኝ አልኩ። ያንን ገንዘብ ለወንጌል አገልግሎት እንዲጠቀምበት ያንን ሰው ለዛ ሰው ሰጠዋለሁ። ግን በምሞትበት ጊዜ ያ ሰው በዘላለም ቤት ይሄማ እኮ ለወንጌል አገልግሎት አገልግሏል ብሎ ይቀበለኛል ነው በቃ።
በምን አውቆ ነው የሚቀበልህ እንዴ? አያውቅም እኮ።
እዚህ እኮ ነው የምሰጠው እኔ። ሰማይ ላለ ሰውማ ምን ገንዘብ ትሰጣለህ?
እዚህ የሰጠኸውን ስማኝ ወንድሜ፣ እዚህ የሰጠውን በሰማይ ያለው በምን አወቀ? አያውቅም እኮ ብለኸኛል ቅድም።
አንዳንድ ሰዎች ምን ይላሉ? በምድር የሰጠውሽን በሰማይ ይቀበልሻለሁ አደራ አደራ ብለው
አይደለም። እኔ ስለ ግጥም አይደለም የጠየኩት።
በቃ ያ ነው።
ይህ ንባብ ነው። ቅድም ምን ብለኝ ነበረ? በሰማይ ያሉት ጋር communication የለንም፣ በሰማይ ያሉት ምንም ከኛ ጋር communication ናቸው ማለት። አሁን ደግሞ በምድር የሰጠሁትን በሰማይ ይኸው ሰጥቶኛል ይልልኛል።
እና ምድር ሆኜ እቀራለሁ እንዴ? ሰማይ አልሄድም እንዴ እኔ?
ወይ ደኔ ደኔ ስማኝ፣ በምድር ሳለው የረዳሁት ቅዱስ አልከኝ፣ በሰማይ ደግሞ ሲሄድ ይጠብቀኛል፣ ይቀበለኛል፣ ገንዘብ እኮ ሰጥቶኛል ብሎ ይናገርልኛል እኮ አልክ።
ይቀበሉኛል። አሁን እነዚህ የሰጠኋቸው ሰዎች ቀድመው ከሞቱት ውስጥ እኔን ይቀበሉኛል ነው በቃ ባጭሩ።
እንዴ ታዲያ communication አለ በአንተና በእነሱ መካከል?
ሲሄድ ነዋ፣ ሳልሄድ ነው እንዴ communication የምናደርገው? ሲሄድ ነዋ የሚቀበሉኝ።
ይኸውልህ ወንድሜ ስትሄድ
Communicate ማለት እኮ ይኸውልህ አሁን በምድር ሆኜ ሚስተር እከሌ ብዬ ወደ እሱ መጸለይ አልችልም ነው። ወደ ማርያምም ይሁን ወደ ቅዱሳንም ይሁን ወደ ሰማዕታትም ይሁን አሁን መጸለይ አልችልም ነው።
ደኔ
በመንፈስ ወደ እግዚአብሔር ብቻ ነው ጸሎትና አምልኮ ማድረግ የምችለው ነው። አሁን ሌላ ክፍል የለህም። ይሄ ክፍል አሁን አላዋጣም። ሌላ ክፍል ፈልግ።
በቃ ጥሩ አስወርጃለሁ። ምንም ማታዳምጠኝ ከሆነ moderator ስላለኝ ዝም ብሎ ማውራት ከሆነ ረጋ ብለህ መጽሐፍ ቅዱሱን እናውራ። ጊዜ እየሰጠውክ ነው። አሁን ዝም ብለህ መገመት ጀመርክ እንዴ? ቅድም ምንም አያውቁም ቆመዋል፣ ምንም አያውቁም አልከኝ። አሁን ደግሞ መልሰህ በሰማይ ደግሞ የሰጠሁትን በምድር ሰጥቶኛል ብሎ ይናገርልኛል ደግሞ ትላለህ። እሺ አዳምጥ። ዝም ብሎ ማውራት እንዴ ስራ አያስፈልግም ስትሉ አልነበር እንዴ? በገንዘቤ ምንም የምሰጠው ነገር በሰማይ አይቆጠርልኝም ስትሉ አልነበር እንዴ? ምን መጣ አሁን? Okay ሌላ ፕሮቴስታንት
ያሬድዬ ይቅርታ እዛች ጋር አሉ። አይ እዚህ ውስጥ አሉ። ግን እኔ ያልገባኝ ነገር በገንዘብ ጽድቅ አለ እንዴ? በገንዘብ እዛ ሄደ ገንዘብ ትጠይቃለህ መልሰህ። አይ ያልገባኝ ነገር አደራ ሰጠ በምድር የሰጠውን በሰማይ ጠይቃለሁ ያልከውን ገንዘብ በሰማይ መጥተህ ተመስገን ባለፈው ዕለት የሰጠውን በህይወት ሳለው የሰጠውን 1000 ብር አምጣ ትለኛለህ በሰማይ ማለት ነው። አልገባኝም።
ከሰጠ እኔ ጭራሽ ሰጥተኸኛል ብዬ አወራለሁ፣ አመሰክርልሃለሁ። እኔ ጭራሽ እሺ፣
እዛ ማለት ነው።
አዎ፣ በሰማይ
በገንዘብ ጽድቅ ካድሬውም አለ ኬፋም አለ። እዚህ ጋርም ሳምሪም እዚህ ጋር ማን እንደሆነ ግን አላወቅም አለው። አንድ ጊዜ ቆይ ካድሬው ቆይ ይቅርታ እሰጥሃለሁ ወደ አንተ ቆይ። አዎ የሸዋ ማን ነው? የሸዋ ጌታዬ
ብናወራ ታሙ ይቅርታ፣ እንደየአገባባችን ብናወራ።
ቆይ ኧረ ሰጣችኋለሁ። ቆይ አንድ ጊዜ የሸዋ ለምን እንደተደበቀች ወይም እንደተደበቀ ግራ ስለገባኝ ነው። የሸዋ በቃ የሸዋ እግዚአብሔር ይመስገን። እኔ ሰው ሲደበቅ ደስ አይለኝም። Guest ላይና ትሰማኛለህ። ከየት ቤተ እምነት ነው?
እኔ ፕሮቴስታንት ነኝ።
እሺ ያሬዲ እሱን ቀጥልና ከዛ በኋላ ሳሚን የገባው ከሳሚ ቀጥሎ ካድሬው፣ ከካድሬ ቀጥሎ ኬፋ ነው። ታወራላችሁ በተራ በተራ። ቀጥሎ ያሬድ።
ሰሙ ስላለም ከሰሙም ጊዜ ሰጠዋለሁ። እሺ የሸዋ አለ
አሎ።
መልካም፣ ፕሮቴስታንት ነህ አይደል?
አዎ።
እሺ ይህን ክፍል እንዴት ነው የምትረዳው? እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ ይላል ጌታ። የዘላለም ቤት የተባለው የት ነው?
የዘላለም ቤት መንግስተ ሰማይ ነው።
በዘላለም ቤት okay። መንግስተ ሰማይ already ክፍት ናት እንዴ አሁን?
አዎ።
ገነትና መንግስተ ሰማይ ልዩነታቸው ምንድን ነው?
መጽሐፍ ቅዱስ ሲናገር መንግስተ ሰማያት እነሆ በመካከላችሁ ናት ይላል አይደል እንዴ?
መንግስተ ሰማያትና ገነት ልዩነታቸው ምንድን ነው ወንድሜ?
የእግዚአብሔር መንግስት ማለት ነው። ገነትም ማለት ያው the same ነው፣ አንድ ነው ብዬ ነው።
አሁን ስትሞት መንግስተ ሰማያት ነው የምትሄደው አንተ?
እኔ የእግዚአብሔር መንግስት ውስጥ ነው ያለሁት። በክርስቶስ ኢየሱስ ካመንኩኝ እኔ already የእግዚአብሔር መንግስት ውስጥ ነው ያለሁት ብዬ ነው የማምነው። ስለዚህ ነፍስ ወዴት ትሄዳለች ካልክ ወደ ገነት ነው የምገባ።
መንግስተ ሰማያት already ገብተሃል አሁን?
አዎ።
አዎ አሁን ያልከኝ
በክርስቶስ ኢየሱስ ካመንኩ የእግዚአብሔር መንግስት ውስጥ ነው ያለሁት ብዬ ነው የማምነው።
ስለዚህ already መንግስተ ሰማያት ነህ ወይ ያለኸው አንተ አሁን በዚህ ሰዓት?
እኮ የእግዚአብሔር መንግስት ማለት ምን ማለት ነው? በመጀመሪያ ደረጃ አስረዳኝ እስቲ።
ይኸውልህ ወንድሜ እኔ ሳምን መንግስተ ሰማይ የእግዚአብሔር መንግስት ውስጥ ነኝ ያለው ላክ። ስለዚህ አንተ በዚህ ሰዓት መንግስተ ሰማይ ነህ ወይ ያለኸው ነው ጥያቄ።
እኮ የእግዚአብሔር መንግስት ውስጥ ነው ያለሁት።
እንቶ እሺ፣ ለማንኛውም የአመፃ ገንዘብ ሲያልቅ በአንተ definition lead በመንግስተ ሰማይ እንዲቀበሏችሁ ይላል። ማን ነው የሚቀበለን?
እስቲ ክፍሉን ከመጀመሪያ አንብብልኝ።
ቅድም ጀምሮ ስትሰሙ ነበር እኮና okay ይሁንሽ። ደግሞ ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበር። ለደቀ መዛሙርቱ ነው እሺ የሚያወራው። መጋቢ የነበረው አንድ ባለጠጋ ሰው ነበር። በእርሱ ዘንድ ይህ ሰው ያለን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም እፈራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤን እንካ ፈጥነህም ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተ ስንት ዕዳ አለብህ አለው። እርሱም 100 ጫና ስንዴ አለ። ደብዳቤን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከዕብራውያን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ አለ። አሁን የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ አለ። የዘላለም ቤት ስል መንግስተ ሰማያት አልከኝ። ማን ነው የሚቀበለን?
ወዳጅ ያደረግናቸው ሰዎች ናቸው። እንደ ክፍሉ መሰረት
ምንድነው? እነዚህ ማን ናቸው?
እንዲቀበሏችሁ የተባለው ወዳጆች አሁን በገንዘቡ ወዳጅ አፉ ወዳጆችን አድርጎ ነው አይደል የሚለው?
እንዴ ወንድሜ አንተ እኮ እንደ ፕሮቴስታንት እኮ በምድር ላይ ምንም ስራ አያስፈልግም ባይ ነህ
እኮ። ስራ አያስፈልግም አለለም። ስራ የምንሰራው እኛ በሰማይ አክሊል ለመቀበል ነው ብለን እናምናለን እኮ።
ይኸው እዚህ ጋር ግን ይላል በዘላለም ቤቶች እንዲቀበሏችሁ ነው የሚለው። በመንግስተ ሰማይ እንዲቀበሏችሁ ነው የሚለው።
አዎ
በአንተ መንግስተ ሰማይ ብለህ ስለከፈታው በመንግስተ ሰማይ ቤት እንዲቀበሏችሁ ወዳጆችን ለራሳችሁ አድርጉ። እነዚህ ወዳጆች የት ነው ያሉት? ክፍሉን ታውቀዋለህ?
አዎ አንብቤዋለሁ፣ ግን በዚህ መልኩ እንትን አላልኩትም፣ አላጠናሁትም ነበር። ማለት እስቲ አንተ አብራራው፣ አስረዳኝ እስቲ።
አይ እኔም አላብራራውም። ምን ታደርግ መሰለህ? እንደዚህ እናድርግ ወንድሜ፣ ምን ታደርግ መሰለህ?
ጥያቄ ነበረኝ ስታወሩና
ቆይ አንዴ ይኸውልህ፣ ምን ታደርግ መሰለህ? ይሄን ፓስተሮችን ጠይቅ። እንዴት ነው የሚፈታው? የዘላለም ቤት ምንድን ነው? የሚቀበሉ እነማን ናቸው? ወዳጆችስ እንዴት ነው የምናደርጋቸው? ምክንያቱም በምድር ሳለ ነው በምድር ያለው ሰው ነው በሰማይ ያሉትን ወዳጆች የሚያደርገው። ምክንያቱም እንዲቀበሏችሁ ከተባለ እነዛ already በሰማይ ነው ያሉት፣ አንተ ደግሞ በምድር ነው ያለው ማለት ነው። ስለዚህ እነዛ በሰማይ ያሉት ወዳጆች እንዴት ነው የምታደርገው? አንተ በምድር ያለኸው በሰማይ ካሉት ወደ ሰው ቅዱሳን ጋር ወዳጅነት እንዴት ነው የምትመሰርተው? ምክንያቱም ይቀበለዋል ይላል። እንዲቀበሏችሁ ወዳጆችን ለራሳችሁ አድርጉ ይላል። ይህን ክፍል እንዴት ታየዋለህ የሚለው ነው። አላውቀውም ብለሃል። ፓስተሮችን ጠይቀን አንድ ልጨምርልና ጥያቄ እንቀበላለን። አንተ እዚሁ ሉቃስ ወንጌል ላይ ያሉት እሺ፣ ሉቃስ ወንጌል ላይ ደግሞ እንዲህ ይላል ምዕራፍ ምን ይላል መሰለው? ሉቃስ ወንጌል ላይ ብዙ ጊዜ ጠይቄ ስላልተመለሰልኝ maybe ከመለስክልኝ ብዬ ነው። እሺ ሉቃስ 13 ላይ በጣም ብዙ ጠይቄያለሁ፣ በጣም ብዙ ፕሮቴስታንት። እሺ እንዲህ ይላል። ይህንን ምሳሌ እንዲህ አለ ጌታ፣ በምሳሌ ነው ያስተማረው። እሺ ያው የሚሰማኝ ፕሮቴስታንት guest ላይ ካለ እንዲመልስልኝ ነው። ይህንን ምሳሌ አለ፣ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ልፈልግባት 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያን እስከኮተኩትላትና ፋንድያ እስከፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ጥያቄ፣ ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። የበለሷ ባለቤት ማን ነው?
እሺ ላንብበውና
አነበብኩልህ እኮ ሙሉን። በምሳሌ ጌታ እያስተማረ ነው። የበለሷ ባለቤት ማን ነው?
እግዚአብሔር ነው።
ጎበዝ። በለስ የተባለችው ማን ናት?
በለስ የተባለችው በለስ ምሳሌ ለእስራኤል እንደሆነ ነው የማውቀው።
እሺ፣ ፍሬ ሊፈልግባት መጥቶ ምንም አላገኘም። ማን ነው ፍሬ ሊፈልግባት የመጣው?
ኢየሱስ ክርስቶስ።
ከዚህ በፊት ጥሩ። እሺ፣ የወይን አትክልት ሰራተኛውንም የወይን አትክልት ሰራተኛ ማን ነው? አለ
አሉ አሉ።
ማን ነው የወይን አትክልት ሰራተኛው? በቃሽ መልካም።
አያውቀውም ያሬድ። በቃ ጥያቄውን ይዞ ይሄድና ወደ ሌሎቹ እንሂድ አይሻልም?
አዎ ጥሩ። ካድሬ ከሞከረው ይሞክረውና በቃ ሰሙ ይቀጥላል። ካድሬ አለ የሾ አንድ
እኔ አንድ ጥያቄ ልጠይቅና ከዛ በኋላ እኔ እንኳን ለመጠየቅ ነበር የገባሁት ባወራችሁት ነገር ላይ።
ጥያቄ ለመጠየቅ
እሺ አንዴ mute አድርግና እሰጥሃለሁ እድል።
እኮ አንዴ ልጠይቅና
እሺ ካድሬ የዚህን
እኔ ነኝ ያስወጣው። አይ እኔ ነኝ ያስወጣው ያሬድዬ ለሚባል ሲጠራ ሲጠራ ዝም ብሎ ሌላ ሰው ጋር chance ሲሰጥ ያወራል። እንደዛ አይቻልም። እሺ ቀጥል።
እሺ ካድሬ ይህ ክፍል ምን አልከኝ?
ሰላም ተመስገን። ተመስገን ጥያቄ ላቀርብ ገብቼ ነው። ለተመስገን ተራዬን እየጠበቅኩ የነበረው ለዛ ነው።
ይሄን ክፍል አትመልስለትም? አትመልስልንም?
አዎ ከአንተ ጋር ልጠያየቅ አልገባሁኝም። የቃላት ስንጠቃ ስለሆነ እኔ በቃላት ስንጠቃ ድናለሁ ብዬ ስለማላምን እዚህ ጋር ያሉትን ነገሮች
መጽሐፍ ቅዱስን ማንበብ ቃላት ስንጠቃ አይደለም። መጽሐፍ ቅዱስን ምሳሌ ፍታልኝ ነው ያልኩት።
No፣ እኔ ከአንተ ጋር ልጠያየቅ አልገባሁም እያልኩህ ነው ያለሁት።
ጥሩ፣ እኔ ጨርሻለሁ። ሰሙ እግዚአብሔር ይስጥልኝ። ተሜ አመሰግናለሁ።
ቆይ አይ ሳሚን አናግረውና ካድሬውን እኔን ትጠይቀኛለህ። ሰማ ሳሚን ይጨርሱና መንፈሱ እንዲረበሽ ስላልፈለግኩ ነው። ካድሬው ምን ልጠይቀኝ ስላልገባኝ መንፈሱ ከሚረበሽ መጀመሪያ ትምህርቱ ይለቅ። እኔ በቂ መልስ መልሳለሁ ሙሉ ሰው ስለሆንኩኝ። ቀጥሉ ያሬድ።
አይ የሚረብሽ ነገር ምናምን ሳይሆን ለኦርቶዶክሳውያን እንድታደርስ ስላለ እንትን እላለሁ።
ቀድመሃለሁ እኔ።
እሺ እጠብቃለሁ።
አይ እኔ ለመጠየቅ አልነበረም ተሞ የገባሁት። ያቺ ልጅ አቡ ነው ምናምን የምትባለው ልጅ ገብታ ስታወራ ምናልባት ከያሬድ ጋር ሆኜ defend ለማድረግ ነበር የገባሁት እና ምናልባት እንደሱ አይነት mentality ያላቸው ሰዎች ካለ እሷንም question ለማድረግ ነበር አገባቤ ማለት ነው። ያው ዝም ብዬ የተቀመጥኩትም ለዛ ነው እና የሚገርም ቃል ተናግራለች። እርሱን ስሙት ብላለች እና እሱን ስሙት ያለችው ምንም ማድረግ ስለማትችል ነው። ምንም ማድረግ ስለማትችል በጊዜው እሱን ስሙት ብላ ነው ጉዳዩን ያስተላለፈችው ምናምን ብላ የዮሐንስ 2 ታሪክ ካለመቻል ጋር ምናምን especially ደግሞ እሱን ስሙት የሚለውን ቃል ይዛ ማለት ነው እንደዛ አድርጋ ለመፍታት ሞክራ ነበር። እና really እንደዛ ነው ወይ የሚፈታው? አለመቻል ከሆነ አብም እሱን ስሙት ሲል ሳይችል ቀርቶ ነው ወይ? አንዳንዴ እንዲህ ነው ጥላቻችን፣ የሆነ ነገር ላይ ያለው ውስጣችን ያለውን ጥላቻ ለመግለጽ የምንጠቀምባቸው እንትኖች ምን አይነት አደጋ ላይ ነው የሚጥለን? So ፕሮቴስታንቶች please አንዳንዴ ለምንናገረው ለምንጠቅሰው ጥቅስ እንትን ይኑረን። ድንግል ማርያም እዛ ጋር እሱን ስሙን ስትል ካለመቻል ጋር ተያይዞ የሚፈታ ነገር ነው ወይ? ይህ ከአብ ጋር አገናኝተን ብንጠይቅ አብስ ከአንድም ሁለት ጊዜ አንድም በዮርዳኖስ አንድም በደብረ ታቦር ተራራ ላይ ሆኖ እርሱን ስሙት ብሎ ድንግል ማርያም የተናገረችውን ያንኑ ቃል መልሶ ካለመቻል ጋር የሚገናኝ ነው ወይ? እና please እባካችሁ ወንድሞች አንዳንዴ ጥላቻችንን እንትን ስንል የምንፈጥራቸው doctrine ኦች ወይም የምንፈጥራቸው ፍቺዎች የዚህን ያህል አደጋ ላይ የሚጥሉን ስለሆነ እንድታስቡበት ለማለት ያህል ነው። እች ብቻ ነች point ኤ።
ተባረክ ሳሚዬ። እኔ እንዲያውም እቺ ነገር ልጠይቅ፣ ማርያም ፍጹም ሰው ናት አይደል?
Of course ፍጹም ሰው ናት።
በቃ ማርያም ፍጹም ሰው ናት። በምንም ልትከሰስ የማትችል ጸጋን የሞላባት ፍጹም ሰው ናት። ስለዚህ የማርያምን ፍጹም ሰውነት የማይቀበል የወንጌል አማኝ አለ ብዬ አላስብም። ይህን በነገራችን ላይ ማርያምን የምር የሚጠሏት ሰዎች እንዳሉ አየሁኝ። እንዴት አየ ሲባል ትገርማለህ አንተ ልጅ እንደዚህ ወርደሃል ወይ ተብለው በጣም አከብራቸው እህቶች ገብተው ስለ ማርያም የተዘመረውን መዝሙር normal አምላክ ነሽ እናት ነሽ ምናምን አይልም እና እዛች ጋር ስለ ማርያም የተዘመረውን መዝሙር ሳይ ማርያምን ወርደሃል ተባልኩኝ እና እንደዛም ወረድክ ልባል አልችልም። ማርያም ፍጹም ሰው ናት። ማስረጃም ካስፈለገ አስረዳለሁ የሚባል ጸጋን የሞላብሽ ማለት በዛ ሰዓት ላይ ቅድምም ወንድሜ ሲሳይ ነቢይ ሲሳይ በትክክል ሲያስረዳ ነበር። ምን ነበር? ጸጋን በሙላት በማይንቀሳቀስበት ሰዓት ላይ ያን ጊዜ ማርያም ጸጋን የሞላብሽ ተብላለች። ጸጋ በማንም ሰው ላይ በሙላት በማይንቀሳቀስበት ሰዓት ላይ ጸጋን የተሞላሽ ደስ ይበልሽ ነው የሚላት። ይህንን ያላት መልአኩ ገብርኤል ነው እና ጸጋን የተሞላች ፍጹም ሰው ናት ማርያም። በዚህም ደግሞ እንዳትከራከሩ አትጥሉ። ይህን ነው የምለው። ካድሬ ወደ አንተ ጥያቄ ሊሄድና ሰሙና ሰን ይቀጥላሉ። ያሬድዬ ግን አንድ ጥያቄ ያለኝ ለአንተ ጊዜ ካለ ጠይቀሃለሁ። ርዕሴ እሱ ስለሆነ ካድሬው ቀጥል።
መልካም ተሚ፣ አመሰግናለሁኝ። ማርያም ላይ አንተ ባልከው ቅድምም የሲሳይን ሀሳብም እየሰማሁኝ ነበረ። ብዙ ሀሳቦች ከሲሳይ ጋር ይጋራሉ። እኔ ይበልጥ ብዙ ስሜት የማይሰጡኝ እንደዚህ የሆኑን ክፍሎችን እየጠቀሱ እያመጡ እየሰነጠቁ ለሆኑ አስተሳሰብ ማጠጋጋቱ ላይ ብዙም ስሜት አይሰጠኝም። ነገር ግን ማርያም ላይ በኦርቶዶክሳውያን ጋር በተነሳ ይሄ ምንድነው ስሙ የጽንፍ ሁለት በተፈጠረ ጽንፍ ወንጌል አማኙም ኦርቶዶክሳውያንም ብሽሽቅ በሚመስል ልክ የተፈጠረ ተገቢ
ከጠራቸው ካድሬው አሁን ኦርቶዶክስ ኦርቶዶክስ እያልክ ከጠራ ይገባሉ። ሰሙም ወይ መዝሙር ያሬድ ለኔ ከሆነ ጥያቄ ለኔ ጠይቀኝ። አይ ኦርቶዶክስ ኦርቶዶክስ ካልክ ይገባሉ ነው። ለተመስገን ነው ጥያቄ ስላልክ አሁን የኢትዮጵያን ኦርቶዶክስ ያው ቆይ ይቅርታ፣ የኢትዮጵያን ኦርቶዶክስ ተዋሕዶን ከጠራ ሁለት የኦርቶዶክስ ልጆች አሉ እዚህ ውስጥ።
ይገባሉ። የኔ ግን ግላዊ ጥያቄ ካለ እንድመልስልህ የምትፈልገውን ነገር ጠይቀኝ፣ ተመስገንን በተመለከተ። ስለ ተዋህዶ ከሆነ ግን አሉ ሰዎች፣ እሱን ልንገርህ ብዬ ነው። ቀጥል።
በመግቢያ እኮ ተናግሬያለሁ። ቅድም ተመስገንን እየጠበቅኩት ነው። እየጠበቅኩትም ያለሁት በሱ በኩል ኦርቶዶክሳውያን እንዲደርስልኝ የምፈልገው ጥያቄ ስላለ ነው ብያለሁኝ። Personally እዚች ጋር እየተደረገ ያለው የውይይት መንገድ ለእኔ አመቺ ያልሆነ ነገር ስለሆነ የምደግፈውም ስላልሆነ እዚህ ጋር ላሉት ሰዎች በቀጥታ መጠየቅ አልፈልግም። ከዛ አቤት።
ቀጥታ ይኸው እኛ አጠገብህ ነን አይደል? በተመስገን በኩል ከምትጠይቀን ስም እየጠራ ኦርቶዶክሳውያን እዚህ ያላችሁ ይሄ ጥያቄ ካላችሁ መልሱልኝ ብለህ ጠይቅ። እንዲህ ዞራ አጠገብህ ሆነን ሌላ ቦታ አትሂድ። ቀጥታ የሚያገናኘን ነገር ነው ሚዲያ ላይ ስላለ ነው።
አይ እኔ እኮ ለጥያቄው አማላጅ እንደሆን ነው አይደለም። እሱም በዙር አማላጅ እንደሆን ፈልጎ ነው። እና አማላጅነትን ታምናለህ ካድሬው?
ጥያቄ ላቅርብ።
እሺ ቀጥል። አማላጅ እንደሆን ነው። እሺ ቀጥል።
ሰሙ ለተመስገን ልጠይቀው የነበረው ጥያቄ ምንድነው? ከሰሞኑን አንድ ሀሳብ እየሰማሁኝ ነበር እና የሀሳብ ላይ ኦርቶዶክሳውያን ምን ይላሉ የሚለውን መስማት ስለፈለኩ ነው። እሱ ምንድነው? ተክልዬን በተመለከተ ከተሳሳትኩኝ ቀኑን ይቅርታ፣ በ24 ይመስለኛል አይደለ? ተክልዬ የሚዘከርበት ቀን አለ አይደለ? ከዛም ባለፈ ደግሞ መንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበሯ መንበረ ተክለ ሃይማኖት ብላ ነው የምትጠራው እና ከእሳቸውም ጋር ይያያዛል ያለው በእሳቸው
አሁን ስለ ተክልዬ ነው። ይቅርታ ይቅርታ ካድሬው ይቅርታ። እኔ አሁን ስለ ተክልዬ thank you። ስለ ተክልዬ የምትለው ስለ ገድሉም ሆነ ስለ ምኑም ነገር አላውቅም፣ የማውቀውም ነገር የለኝም። ቆይ ቆይ ተረጋጋ፣ አዳምጠኛው ልመልስልህ፣ በጌታ ፍቅር ልመልስልህ። ስለ ተክልዬ ላልከኝ ነገር አላውቅም፣ አውቄም አላውቅም። እኔ በወንጌል አማኝ ወይም ደግሞ ቀጥተኛ በሆነችዋ ቤተ እምነት ውስጥ ያደግኩኝ ልጅ ነኝ። አሁን ደግሞ የኦርቶዶክስን አስተምህሮ ደግሞ ከወንድሞች እየተረዳው ነው ያለሁት። ኦርቶዶክስ እንደዚህ ነው የምታስረዳው የሚለውን ነገር ነው። ስለ ተክለ ሃይማኖት ከሆነ ይቅርታ አድርግልኝ፣ አላውቅም። ወይ ያሬድ ወይ ሰሙ ይመልሱልን፣ ኦርቶዶክሶች እነሱ ስለሆኑ። ተክለ ሃይማኖት ማን ነው ብትለኝ ስሙን አላውቀውም። ቆይ ይቅርታ አድርግልኝ፣ ቆይ ቆይ እና ታዲያ እኔ ተክለ ሃይማኖት ምን ብዬ ልመልስልህ? ስለ ተክለ ሃይማኖት የማውቀው ጉዳይ የለም። እዚህ ቤት አንድ ህግ አለ። ምንድነው ህጉ? ስለ ገድል አይወራም። ቆይ ይኸውልህ፣ እዚህ ቤት አንድ ህግ አለ። ስለ ገድል አይወራም፣ ስለማላውቀው ገድል። ነገር ግን በጣም አንገብጋቢ ጥያቄ ከሆነ ለመዳን ውሳኔ የሚያመጣልህ ነገር ከሆነ ኦርቶዶክሳውያን ሊመልሱልህ ይችላሉ። እኔ ስለ ገድል አላውቅም። ስለ ተክለ ሃይማኖት ፈጽሞ አላውቅም። ምንም ደግሞ ጠይቅ ብትለኝ ሄጄ እዛ ጋር መላሴ የተሳሰራል እንጂ የምጠይቀው ነገር የለም። እዚህ ጋር ስለ ተክለ ሃይማኖት ከያሬድ ጋር አማልደኝ ብትለኝ ምንድነው ላስማማችሁና ላስታርቃችሁ የምችለው? አላውቅም አልኩ። እንድናውቅ ግን ለሁለት ከተፈለገ ያሬድ ወይ ሰሙ ያስረዱ። ይህንን ነው የምልህ። እኔ አላውቅም።
እኮ ሰሙ ማለት እዚህ ጎንህ እያለን በሱ በኩል መሄዱ ልክ አይደለም። ስለዚህ ጥያቄ ከሆነ ለኛ አቅርበው አለኝ። እሺ ብዬ ጥያቄን እያቀረብኩኝ እኮ ነው ያለሁት። ተመስገን።
እንደሱ ከሆነ እሺ ያሬድ በቃ አዘጋጅለት። ሰሙዬ ከሰን ጋር ትወያያላችሁ። ቅድም አድርቆት ነው የወጣው ታውቃለህ ያሬድን። እናንተ ትወያያላችሁ። ቀጥሉ። ያሬድ አለቃውን የሚመች ቦታ ነህ
አለው፣ ችግር የለውም።
እሺ አይ እዚህ ቤት አንድ ርዕስ አለ። እዚህ ቤት ርዕስ አለ። ገድል አይነሳም ነው። ፈቃደኛ ነህ ለመመለስ? ድንገት ገድል ከሆነ ተክልዬ ምናምን ነው የሚለው።
አዎ ችግር የለውም። ብቻ በ evidence ካድ እመልስልሃለሁ። ገድለ ተክለ ሃይማኖትም እጄ ላይም ስላለ ችግር የለውም። ግን ጥያቄህን ምን አድርገው መሰለህ የሰማኸውን ምናምን ምናምን ሳይሆን really provide አድርገህ evidence ማስረጃውን ሰጥተህን ከዛ በኋላ
ለመሟገትም አይደለም መምህር ያሬድ፣ ለመሟገት ሳይሆን እንዲጠራልኝ የፈለግኩት ነገር ነው እንጂ ገድል አውጥቼ እንደዚህ መዝብሬ ቃላት ሰንጥቄ ምናምን ልወያይም አይደለም። እንዲጠራልኝ የፈለግኩት ጉዳይ አለ። እሱ ላይ የእናንተ አመለካከት ምንድን ነው የሚለውን ብቻ ለመስማት
ጥሩ እኮ ይሄን የምታመጣው ማስረጃህን አሁን የምጠይቀን ጥያቄ ጠይቀን፣ ግን እንዲጠራልህ ከፈለክ በወሬ የሰማኸውን ነው የምጠይቀን ወይስ ያነበብከውን ማስረጃውን ነው የምጠይቀን?
ውይይት ላይ ውይይት ሲደረግበት የሰማሁት ህዝብ እንደ ህዝብ ያነሰዋል ተብሎ ጥያቄ እንደ ህዝብ ያነሰዋል ተብሎ ይቀርባል።
ምን ላይ ነው ውይይቱ ያለው? ካርዴ የት ነው የሰማኸው?
ማለት ህዝባዊ ውይይት ላይ
እኮ የት
ማህበራዊ ሚዲያ ላይ፣ ህዝባዊ ውይይት ማህበራዊ ሚዲያ ላይ
እኮ።
ገባኝ ካድሬ፣ ይኸውልህ ምንጩ ማወቅ ፈልጌ ነው። የቤተክርስቲያን ሚዲያ ላይ ነው? የቤተክርስቲያን ሰዎች ናቸው ወይስ በሌላ ሰዎች ናቸው?
No፣ አይ።
እነማን ናቸው?
No፣ አቡነ ተክለ ሃይማኖት በነበሩበት ወቅት ላይ የነበሩበት አካባቢ ላይ ያሉ ህዝቦችን ውይይት ያሳተፈ ውይይት ሲደረግ ነው የሰማሁት።
ገባኝ እኮ፣ መንፈሳዊ page ነው? የኦርቶዶክስ page ነው?
አይደለም፣ ማህበራዊ ጉዳዮች የሚወራበት ህዝባዊ ጉዳዮች ማህበራዊ
ምን አይነት page ንገረኝ ካድሬ፣ ምን አይነት page source ህን ማወቅ ፈልጌ ነው። በጣም በጣም ብዙ ቤተክርስቲያኗን ለመስበር የቆሙ
ማህበራዊ ጉዳዮች source አይደለም፣ ማህበራዊ ጉዳዮች source እኮ ነው።
Specific ብዙ ማህበራዊ page ኦች አሉና የትኛው ነው ያንተ ያየህበት?
ህዝባዊ ጉዳይ፣ ስለ ኢትዮጵያ ህዝባዊ ጉዳዮች የሚወራበት ማህበራዊ page ላይ ነው እያልኩ ያለሁት። እና ያ ህዝብን ወክያለሁ ብለው ከወጡ ሰዎች ስለዛ ህዝብ ብዙ ጊዜ ጤና ጣቢያ ይሰራለት፣ ያ ቦታ ጤና ጣቢያ ይሰራለት፣ የውሃ ልማት ይሰራለት፣ መንገድ ይሰራለት እያሉ ለዛ ህዝብ ብዙ ጊዜ ሲያወሩ ከምሰማቸው ሰዎች ማለት ነው።
ገባኝ። ቄስ ነው የመጡት? ስለዚህ ካድሬ ገባኝ። ጥሩ። ስለዚህ የቤተ ክርስቲያኗን ቄስ ወይም ካህን ነው interview ላይ የነበሩት?
No፣ አማኝ ናቸው፣ ግን የቤተ ክርስቲያኗ አማኞች ናቸው። ቀኑን በተመለከተ 24ን በተመለከተ አሁንም ሲኖዶስ ውስጥ ጥያቄ እንዳላቸው፣ ያስገቡት ጥያቄ እንዳለ፣ ሲኖዶስ ውስጥ active የሆነ ሀሳብ እንዳላቸው ሲናገሩ ስለሰማሁ ነው።
ይኸውልህ ለምንድን ነው የጠየኩህ መሰለህ?
ፖለቲካ ከሆነ ይቅር ያሬድዬ፣ ፖለቲካ ነው ይሄ ነገር።
አዎ።
ፖለቲካ አይደለም።
አይ ፖለቲካ፣ ቆይ ቆይ ቆይ፣ አይደለም። ምን አለ መሰለህ፣
በመከባበር እያወራው ስለሆነ
ይቅር ይቅር።
ቆይ ይቅርታ፣ ቆይ ለመሰለ እቺ ነገር ልበልህ ካድሬው ከይቅርታ ጋር ይሄ መንፈሳዊ page ነው የምናወራው፣ ስለ መንፈሳዊ ነው። ፖለቲካ እኔ አሁን ብታወራኝ ስለ ፖለቲካ ብታወራኝ አላውቅም ምንም ነገር። ስለዚህ ማህበራዊ ሚዲያ ካልከኝ የሆነ መንግስትን የሚቃወም ሊሆን ይችላል፣ መንግስትን የሚደግፍ ሊሆን ይችላል። እኛ መንፈሳዊ ሰዎች ነን።
ማህበራዊ ነገር ላይ እኮ ቤተክርስቲያን መሰረት አይደለ?
ይኸውልህ፣ አንድ ጊዜ ተረዳኝ፣ አንድ ጊዜ ተረዳኝ ወንድሜ እኮ እኔ ስማኝ፣ እኛ መንፈሳዊ ሰዎች ነን። የምናወራው ስለ መንፈሳዊ ነገር ነው። ማህበራዊ ሚዲያ ብለኸኝ እኔ ስለ ኢቲቪ ብነግረኝ በቃ ስለ መንፈሳዊ ከሆነ አይመለከት። አሁን እየነገርከን ውስጥ ላይ ለነገረ ድህነት ይሄ መንፈሳዊ spiritually life ላይ ለውጥ ሊያመጣ የሚችል ጥያቄ ካልሆነ በቀር ምን ይሰራልናል? እኔ እንዳለ ሚዲያ የሚያወራውን ወሬ በጠቅላላ አምጥቼ እዚህ ጋር live ላይ ላወራ። እኔ ፖለቲከኛ አይደለሁም፣ ያሬድ ፖለቲከኛ አይደለም፣ ሰሙም ሀናንም ባሮክም እዚህ ጋር ፀሐይም ማናችንም ፖለቲከኞች አይደለም። ስለ ፖለቲካ የምናውቀው ጉዳይ የለም። ገብቶሃል? ሲጀምር ካድሬ ከተባለ ቀበሌ ቀበሌ፣ ስምህም እኮ ቀበሌ ነው። ይኸውልህ ስምህም ቀበሌ ቀበሌ ቦታ የሚዞር ነው። ገብቶሃል? ቆይ ይኸውልህ ባሮክ።
ፖለቲከኛ አይደለንም። የሆነ ብሔር የሆነ ጎሳ የምናቀነቅን አይደለንም። So የምትጠይቁት ነገር መንፈሳዊ ጥያቄ ቤተክርስቲያንን ሲመለከት መንፈሳዊ ነው። የራሷ ሚዲያ አላት፣ የራሷ መጽሐፍት አሏት፣ የራሷ ቀኖና አላት፣ የራሷ ፍትሐ ነገሥት መጽሐፍ ትልቅ አላት። የራሷ ነገሮችን የምታስኬድበት የራሷ ስርዓት አላት፣ የራሷ ሚዲያም አላት። ስለዚህ ስትጠየቁ ደጋግሜ የቤተክርስቲያን ሚዲያ ነው ስልህ አይደለም አልከኝ። ካህናት ናቸው አይደሉም፣ አማኝ ናቸው። እንዴ አማኙ ኦርቶዶክስ ማህተብ ስላሰረ እኔ አማኝ ነው ልል ነው? ስለዚህ በአሁኑ ሰዓት በተለይ በጣም ብዙ ችግር ስላለ፣ ብዙ ውስብስብ ነገሮች ስላሉ ነው አንድ የሚታርግ ብዙ ሰዎች ቤተክርስቲያኗ ላይ በውሸት ስለሚዋሹ ኧረ mute አድርጊልኝ። እሺ። ስለዚህ እንደዛ ነውና ምንም በሚጠቅመን ህይወት በሚሆነን ነገር ላይ ብቻ focus እናርግ። Please please። በቃ ሰሙዬ።
እሺ ይቅርታ፣ አንዴ ለተሙን ይቅርታ ጥያቄ ልጠይቀው። ተሙ ካድሬ ከመቼ ወዲህ ነው መልካም ነገር ይዞ መጥቶ ሁል ጊዜ ይመጣል? የሆነ ጥያቄው ግራ የተጋባ ከመንፈሳዊ ነገር ጋር አብሮ የማይሄድ በጥቅሉ የሆነ ዓላማ ይዞ የሚገባ ነው። አንዴ ካየኸው enough። ለምን ሁሌ ታስገባዋለህ? እኔ እኮ አወርደዋለሁ ሁል ጊዜ። ሌላ ዓላማ ያለው ነው። በቃ ከነስሙ ከነመልኩ የተሰወረ ሰው ነው። ስለዚህ ባታስገባው እና ይሄ ልልክ ብዬ ነው።
እሺ እናት፣ እሺ አናንዬ፣ ያሬድን የምትይው ነገር አለ እንደምትወጂው?
ያሬድን በጣም እንደምወደውና በቀደም ለታኔ ምንም ልማር አልፈልግም ምናምን ስል ቅር ብሎታል መሰለኝ አላውቅም። እሱም ብቻ ይቅርታ ጠይቀዋለሁ። ኦርቶዶክሶች በጣም ነው የምወዳችሁ። ያሬድዬ ሞርሺ አከብራለሁ፣ ወዳለሁ።
ችግር የለውም ማንን የኔ አልቀየምም ማንንም፣ ምንም ችግር የለውም። እኔም እወድሻለሁ ሁላችሁንም፣ ያው በክርስቶስ ፍቅር ያለ ሽንገላ በሆነ ፍቅር እንወዳችኋለን። ሰው መሆናችሁ በራሱ እንድትወደዱ ያደርጋል እና ክቡር ፍጥረት ነው ሰው፣ የእግዚአብሔር ፍጥረት ነውና እኔም ችግር የለውም፣ ምንም የተቀየምኩት ነገር እኔ ረስቼዋለሁ። የሚገርምሽ እንደ አሁን ነው ትዝ ያለኝ ስታስታውሽ እንጂ ችግር የለውም። እኔ ብዙ እንደዚህ የሚሱ አይደለሁም እና እኔም ይቅርታ ካጠፋሁ።
አንተ ማለት በጣም እንዳየውክ everywhere እንደውም በጣም emotional የሚያደርጉ ነገሮች እንኳን emotional አትሆንም እና ያ ነገር በጣም ነው የሚያስደንቀኝና እጅግ በጣም በዛ አከብርሃለሁ። ጌታ ይባርክ። Thank you።
እሺ፣ አሜን አሜን። ሰሙዬ በጣም ይቅርታ ረጅም ሰዓት ዝም አሰኝቻለሁ። በቃ ሰሙ ቀጥል።
ከሰን ጋር ቀጥል ሰሙዬ፣ ከፀሐይ ጋር ቀጥል።
እሺ ሰን አለ?
አለ።
ሰን።
አቤት፣ አይሰማም?
ሰን ስታርት።
ድምፅን ከፍ አድርገው።
Okay ሰንስታር፣ ቅድም ብዙ ነገር ስትለን ነበር እና ገንዘብ ሰውን ያጸድቃል ብለህ ታስባለህ? አንተ ገንዘብን በመስጠት መንፈሳዊ ሕይወት ሳይኖርህ ገንዘብን በመስጠት ትጸድቃለህ ብለህ ታስባለህ?
መንፈሳዊ ሕይወት ሳይኖረኝ ሳልድን ማለት ነው ወይስ ሳልድን ማለት ነው?
ማለትም አንተ ለ somebody ገንዘብ አበድረኸው okay፣ አንተ ከሞትክ በኋላ በላይ ያሉ ቅዱሳን ገንዘብ ስላበደርከው ይቀበሉሃል ማለት ነው።
በገንዘብ ብቻ ነው?
ሉቃስ 10ን ታዲያ
ስራ ያለ እምነት ከንቱ አይደል?
እኮ? አይ ሉቃስ 10ን ቅድም እንዴት ነበር የፈታኸው?
እኔ እንትን አላየሁትም። እሱ ከሌላ ሰው ጋር ይሆናል።
Okay፣ ደሰን ቅድም ስትናገር አልነበር እንዴ ከያሬዶ ጋር ነው? ሌላ?
ከያሬዶ ጋር በመዝሙር ነበር ያወራነው።
አይ ቅድም እንደዚህ ብለው ነበር ወንድሜ ፀሐይ፣ ምን አልከው? ስለ ቅዱሳን ምልጃ እየተወራ እያለ ያሬድ የሆነ ጥቅስ ሲያነብልህ አንተ ምን አልከው? በሰማይ የሰጠ በምድር የሰጠውን በሰማይ እጠይቅሃለሁ ብለን እንሄዳለን እና በሰማይ በምድር የምንሰጠውን ገንዘብ በጠቅላላ በምድር እንጠይቃለን እንጠየቃለን እያልክ ነበር እና እሱ ብለን የወረድከው። ቀጥል።
ወንድሜ፣ እኔ አይደለሁም። እሱን አለ እኔ እየተቋረጠብኝ እንደውም መዝሙረ ዳዊት ላይ እዛ ጋር እያየን ነበረ እና እንደውም sorry መዝሙረ ያሬድ
ነው፣ ደኔ ነው።
Okay ደኔ ነው። አይ በስ okay። ስለዚህ ለቅዱሳን ምስጋና ተገቢ ነው ብለህ ታምናለህ ወይ ነው ጥያቄው።
አዎ፣ ቅድምም የገባሁበት ምክንያት ለዛ ነበር እና ቅዱሳን especially ከኛ ጋር አሁን physically ከኛ ጋር የሌሉ ሰዎች፣ የሌሉ ቅዱሳን ለነሱ አሁን ምስጋና ውዳሴ ይገባል ብዬ አላምንም። ብናመሰግናቸውም ምስጋናን መቀበል የሚችሉበት እንትን ምንድን ነው እሱ ስለማይሰሙን ማነው ስለማይሰሙን እዚህ ጋር ብናመሰግናቸው ብናወድሳቸው ምን ብንል ያው በሁሉ ቦታ
Okay ቅዱሳን ሰው ሞተ የሚባለው ምን ሲሆን ነው ሰንሳ?
ያው ከኛ ጋር physically ከኛ ጋር ሲለያዩ በምድር ላይ ግን
Physically አይ የሰው ላይ አይ ከአንተ ጋር መለያየቱ ሳይሆን ሰው ሞተ ተብሎ የሚባለው ምን ሲሆን ነው? እሱ ከስጋው ስትለይ ነው አይደል?
ሰው
አዎ ሞተ የሚባለው ነፍሱ ስትለይ አይደል?
ላይ ያው ያ ሰው አረፈ ይባላል። ግን አዎ ከክርስቶስ
ሰንስታር ወረደ እንዴ? ሰንስታር
ተደብቆ እንዳይሆን።
ሰንስታር አለ።
ተደብቆ እንዳይሆን።
ሰንስታር
አለ ሰንስታር።
ሰንስታር።
አወጡኝ እያለ ነው።
ሰንስታር።
አረ ማንም አላስወጣህም። ግባ፣ ያው እዚህ ጋር ነው፣ ከታች ነው። አወጡኝ እያለ ነው።
አይ አይ የሆነ
ሰንስታር ግባ።
ሰንስታር።
አይ እንትን አስወረዱኝ እያለ ነው እና ራስህን የወረድከው ወንድማችን ግባ።
አሁን invite አድርጌያለሁ። ሰንስታር።
የሚያወጡኝ ሰዎች አሉ። ስሙዬ፣ የሆነ ሰው እያወጣኝ ነው።
Okay፣ አይ I think ማንም አላስወጣህም። ምናልባት ኔትወርክ ሊሆን ይችላል እና ሰንስታር።
አይ አይደለም። እሺ።
ቅዱሳን ሞቱ ብለህ ታምናለህ?
ቅዱሳን ያው ከኛ ጋር የሌሉት እነሱ በስጋቸው ያው አረፉ ብዬ እንትን እላለሁ። ግን ለክርስቲያን በክርስቶስ ያመነ ሰው አይሞትም። ከኛ ጋር ምድር ላይ ላይኖር ይችላል፣ ግን በሰማይ ግን ያው ነው።
ያው ነው በሰማይ አይደል?
አዎ፣ በክርስቶስ ያመኑ አዎ።
በክርስቶስ ያመኑ ሰው ሞተ ሲባል የሚባለው ነፍሱ ከስጋው ስትለይ ነው። ሰውን ሕያዊት ያደረገችው ነፍሱ ናት አይደል? እንዲያወራ እንዲንቀሳቀስ ያደረገችው ነፍሱ ናት አይደል?
ምድር ላይ አዎ።
ምድር ላይ እኚህ ሁለቱ ሲለዩ ነው አይደለ? የአንድ ሰው ሞተ የሚባለው በስጋ የሚሞተው የሰው ልጅ ነፍሱ ስትለየው ነው አይደል? ሕያውነቱ የሚያቆመው።
እውነት ነው።
ስለዚህ ሁሉን አዋቂ የማወቅ ጥበብን የተሰጣት ነፍስ የተባለችው በእግዚአብሔር ቤት ስራ አንድ ሰው ከሞተ በኋላ፣ ለምሳሌ አንተ ከሞትክ በኋላ ነፍስህ በሰማይ ቤት ምንድን ነው ስራዋ?
እግዚአብሔርን ማምለክ።
አቤት።
ፊት ሆኜ እግዚአብሔርን ማምለክ።
አዎ፣ በነገራችን ላይ ቀረብ ብለህ ወይ earphone ካለህ አውጣው፣ ድምፅህ እየራቀ ስለሆነ ነው። እግዚአብሔርን ታመልካለች።
እሺ። አዎ።
እግዚአብሔርን ማምለክ ነው አይደል ስራዋ? እስኪ መጽሐፍ ቅዱሳዊ ጥቅስ ስጠን።
አሁን መጽሐፍ ቅዱስ አልያዝኩም። ሌላ ጊዜ ተዘጋጅቼ በዚህ ማውራት እንችላለን።
Okay፣ እግዚአብሔርን እንደምታመልክ ታውቃለህ ግን?
አዎ፣ ሁል ጊዜ ሌላ ስራ ምንም የለንም። በቃ እዛ ሄደን ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር እያለን በፊቱ ሁሌ ምስጋናን ለሱ እንሰዋለን። እሱ ብቻ ይመስለኛል ስራችን። ሌላ ስራ
ሰው ልጅ okay፣ የሰው ልጅ አሁን ሲሞት ወዴት ነው የሚሄደው? ዘሰን
በክርስቶስ ያመነ እነሱ ያው ወደ እሱ ይሄዳሉ። ያላመኑ ደግሞ ያው ወደዛው።
ወዴት?
ያው የፍርድ ቀን እስከሚመጣ ድረስ ያው ወደ ሲኦል ይሄዳሉ።
ወደ ሲኦል ይሄዳሉ። ስለዚህ ቅዱሳን ወዴት ይሄዳሉ?
አይ፣ ቅዱሳን ደግሞ በክርስቶስ ያመኑ ሰዎች፣ በክርስቶስ የዳኑ ሰዎች ደግሞ እነሱ ደግሞ ወደ መንግስተ ሰማያት ይሄዳሉ።
ወደ መንግስተ ሰማያት አሁን ክፍት ነው እንዴ?
በክርስቶስ ላመኑ፣ አዎ፣ በክርስቶስ ላመኑ ከአዳም ኃጢአት፣ አዳም በሰራው ኃጢአት ያኔ ከእግዚአብሔር ጋር የሰው ልጅ ተቋርጦ የነበረው ያ relationship አሁን
ስለ rapture ታምናለህ? Rapture ን ታምነዋለህ? Rapture ን?
Rapture ነው፣ ስለሱ ነገር ብዙም አላውቅም።
ያው በፕሮቴስታንት እምነት ውስጥ ነው አይደል ያለው? ያው ንጥቀት ማለት ነው። በንጥቀት ታምናለህ?
በንጥቀት rapture አዎ አምናለሁ፣ ግን ከርዕስ እየወጣን አይደለም።
አይ አይደለም፣ ከርዕስ እየወጣን አይደለም። ያው አንተ እየነካካው ስለሆነ
ወደ ሌላ እየሄድን
አይደለም፣ እየነካካው ስለሆነ ነው። እና በንጥቀት ላይ መንግስተ ሰማይ የሚባል ነገር የለም ይላል የንጥቀት አስተምሮ። የመንግስተ ሰማይ የሚባለው በ1000 ዘመን ውስጥ ክርስቶስ ምድር ላይ መጥቶ ምድርን የሚገዛበት ጊዜ ነው ነው የሚለው። መንግስተ ሰማይ የሚባል ነገር የለም ወደ ላይ ይላል።
ይሄ መጽሐፍ ከመጽሐፍ ቅዱስ ነው ያነበብከው?
አይ መጽሐፉ እንደዛ ይላል። መንግስተ ሰማያት የሚባል የለም።
መንግስተ ሰማይ የሚባል ነገር የለም። መንግስተ ሰማይ የምትባለው የክርስቶስ ወደ ምድር መምጣትና 1000 ዘመን መግዛት ነው ይላል። አንተ አሁን ስንሞት መንግስተ ሰማያት ነው የምንሄደው እያልከን ነው። ስለዚህ መንግስተ ሰማያት ሄደን
ሰው በጻፈው መጽሐፍ comment ላደርግ አልችልም። መጽሐፍቶቹ
አይ አስተምህሮ እኮ ነው፣ ሰው የጻፈው ሳይሆን ቤተክርስቲያኗ የምታምንበት ነገር ነው።
እኮ። እስቲ አሳየኝ፣ እስቲ Bible ላይ ካለ አሳየኝና እናውራ።
መጽሐፍ አስተምሮ አሁን rapture የሚባል Bible አስተምሮ አለ እንዴ ወንድማችን? ንጥቀት የሚል
ገባኝ እኮ። አሁን እኮ ስለ መንግስተ ሰማያት እያወራን refer ማድረግ ያለብን መጽሐፍ ቅዱስን ነው። ሌላ መጽሐፍ
ወንድሜ አሁን ለዚህ የሚል የመጽሐፍ ቅዱስ justification እየሰጡን ነውና አንተ ምን ብለህ ነው የምትቀበለው ነው? አሁን በ rapture ዙሪያ ምን ብለህ ትቀበላለህ? Rapture ላይ አሁን በፕሮቴስታንት እምነት መንግስተ ሰማያት የምትባል ነገር የለችም ተብሎ ይታመናል ነው አሁን እኛ እያልን እንዲህ አይነት ነገር። ምክንያቱም ሁለት መጽሐፎች እኔ ከዚህ ቀደም ወደ አራት አምስት መጽሐፍ አንብቤያለሁ። ሁለት መጽሐፍ ደግሞ ገዝቻለሁ ስለ rapture በቃ ምን ምን ብለው ያስተምራሉ ብዬ። ሁለቱም መጽሐፎች መንግስተ ሰማይ የሚባለው እግዚአብሔር በምድር ላይ መጥቶ፣ ክርስቶስ በምድር ላይ መጥቶ የሰውን ልጆች ለ1000 ዘመን የሚገዛበት ጊዜ ነው። ሰው ለእግዚአብሔር የሰጠው እውቅና ነው፣ ለክርስቶስ የሰጠው እውቅና ነው ይላል።
Okay፣ አይ አሁን ወደ ሌላ ቦታ እየሄድን ነውና እስቲ
እኛ ስንሞት ወደ መንግስተ ሰማያት ነው የምንሄደው የሚል የመጽሐፍ ቅዱስ ጥቅስ የለኝም ብለሃል። I think በዚህም ዙሪያ እንትን እያልከን አይደለም ወንድማችን። Okay፣ ምስጋና ላይ እንመጣለን። ወንድማችን እየሰማህን ነው?
አዎ እየሰማሁ ነው። አይ ይሰማል።
መዝሙር ማለት ምስጋና እንደሆነ ታውቃለህ ትርጉሙ?
መዝሙር ማለት ምስጋና፣ እኔ እንደሚገባኝ ከሆነ መዝሙር ማለት ምስጋናን የያዘ፣ አምልኮን የያዘ፣ ውዳሴን።
አይ መዝሙር ስትፈታው ምስጋና ማለት እንደሆነ ፍቺውን ታውቀዋለህ?
ምስጋና ብቻ ነው ፍቺው? Maybe ትክክል ልትሆን ትችላለህ። አሁን እኮ መዝሙር
መዝሙር የሚለውን ፍቺ አታውቀውም ምን ምን እንደሆነ?
መዝሙር ነገርኩህ እኮ፣ እየሰማኝ ከሆነ መዝሙር ማለት ለእኔ መዝሙር ማለት አሁን እግዚአብሔርን የምናመሰግንበት መዝሙር አለ። እግዚአብሔር ደግሞ የምናመልክበት መዝሙር አለ።
ፍቺው ወንድማችን የመዝሙርን ፍቺ ታውቀዋለህ?
እየፈታሁልህ እኮ ነው።
አይ እኛ እግዚአብሔርን የምናመሰግንበት ምናምን ሳይሆን almost እግዚአብሔርንም ታመሰግናለህ፣ ሰውንም ልታመሰግንበት ትችላለህ። እሱ አይደለም ጥያቄ። መዝሙር የሚለውን ፍቺ ትርጉሙን ታውቀዋለህ ወይ?
እኮ እየነገርኩህ እኮ ነው። እኔ እየተረጎምኩ እኮ ነው። ለእኔ መዝሙር ማለት አሁን መዝሙር ማለት ምንድን ነው ብትለኝ፣ መዝሙር ማለት ስዘምር እኔ እግዚአብሔርን ማመሰግንበት፣ እግዚአብሔርን ማመልክበት፣ እግዚአብሔርን ማወድስበት
Dictionary meaning ኡ ወንድሜ ሰን dictionary meaning ኡ ምንድን ነው?
መዝሙር ማለት ለእኔ እሱ ነው።
የ dictionary ፍቺው ምንድን ነው? መዝሙር ማለት እኮ ነው የጠየቅነው። አዎ በዛ እግዚአብሔርን ልታመሰግን ትችላለህ፣ ሰውንም ልታመሰግንበት ትችላለህ።